ሲሰራ ለምን ሰው እንዲሞት በዚህ እየሰራ በዚህኛው ደግሞ ሰው ሞተ ብሎ ሲናገር ይሄ ቀመር ጠፍቶን ነው ወይ? ማለት በዚህ ልክ እንዴት ይህን ሁሉ መከራ አሳልፈን፣ እኔ እኮ 96 ጀምሬ ነው ፖለቲካ የማውቀው፣ ካየሁት ነው የተማርኩት። ስለዚህ እኔ የሰማሁት ነገርን ዝም ብዬ እየሰማሁ መቀጠል፣ እኔ ካየኋቸው እኔ ከሰማኋቸው ራሱ እድሜያቸው የሚቀጥል ነው የሚመስለኝ። እኔ ይቅርታ አድርጉልኝ፣ እነዚህ የኢትዮጵያ ጠላቶች በጣም እንድትናደዱ እኔ ስለምናደድ ማለት ነው። እነሱን አምጥቼ እዚህ ሳሰማችሁ በቃ እልህ እንዲይዛችሁና እንደነዛ አይነት ክፉዎችን በመሸሽ በጎ በጎ የሚሰሩ ሰዎችን እያበረታታችሁ ወደፊት በድል አድራጊነት እንድትሄዱ እንድንሄድ ነው እኔ እዚህ የማመጣቸው እንጂ እነሱ አሳስበውኝ አይደለም። እኔ የሚያሳስበኝ እናንተ እኔን ሰው ብላችሁ የመጣችሁ፣ እኔን አክብራችሁ የመጣችሁ ሰዎችን እንዴት ነው ማስደሰት ያለብኝ? ኢትዮጵያን የሚያሻግሩ ህይወታቸውን፣ አካላቸውን፣ ገንዘባቸውን፣ እውቀታቸውን ዋጋ የሚከፍሉ፣ ሌት ተቀን የሚደክሙ ብዙ ልጆች አሉ። መከላከያ ሰራዊት ማንም በሚረዳው መልኩ 24 ሰዓት የሚሰሩ የመሐንዲስ የኮሪደር ልማት ላይ የስራ ባህልን ከመቀየር ጀምሮ የመረጃ ምናምን ደህንነት ላይ ያሉ ሰዎች የ cyber war ን የሚሞግቱልና እዛ ጋናት አናቱን እያሉ ሌት ተቀን አይናቸውን ሳይከድኑ fight የሚያደርጉ ብዙ ጀግኖች አሉ እኮ ጎበዝ። እነዚህ የሚጮሁት እኮ በውስጥ ያሉት ወንድሞቻችን ሌት ተቀን እነዚህ ቆሻሾች የሰሩትን መጥፎ ተግባር ሁሉ አክሽፈው አፍስደው መክተዋቸው የቀራቸው ምላሳቸው ብቻ ስለሆነ ነው የሚለፈልፉት። በ cyber war ላይ ንግድ ባንክ ባለፈው የሆነውን ነገር ምንም አይነት ሌላ ጥቃት ሳይደርስ፣ ቢደርስ እንኳ የትም ሀገር የሚደርስ ነው። ይሄ ግን አልደረሰም ነው የተባለው። ከባለቤቱ ያወቀ ምናምን የሚባሉ ሰዎች እንደዛ የሚሉት ያ ክፉ ምኞታቸው ነው። እንዲሆን የሚፈልጉትን አብዝተው ይጮሁታል። እሺ ሆነ የሚባል 99 or 98% የሚሆነው ገንዘብ ተመለሰ። ያ የኢትዮጵያውያንን ሕዝብ ከፍታ፣ እምነት፣ ታማኝነት የሚገልጥ ነው። እንደ አይነት loyalty፣ እንደዚህ አይነት ህዝብ፣ እንደዚህ አይነት ታማኝነት፣ እንደዚህ አይነት ግልጽ የሆነ ህዝብ፣ እንደዚህ አይነት እምነትና ኢማን ያለው ህዝብም የለም። ታላቅነትን የሚገልጥ ነው የሆነው። አንድ ቀን መብራት ቢጠፋ፣ የሆኑ ቀን የሆነ 2 ቀን ምናምን መብራት ጠፍቷል እኔ ባለሁበት አካባቢ። በዛ ላይ ሰው ሁሉ አመሉ ነው የጠፋው። በ cyber war አማካኝነት አንዱ target የሚደረገው የ power sources ናቸው። የኃይል የማመንጫ ወይም የኃይል ማከፋፈያ ጣቢያዎች ናቸው። ሌላው ፋይናንስ ተቋማት ናቸው። ከዛ ቀጥሎ ደግሞ የ military እንትኖች ናቸው። የመረጃ ቋቶች ደግሞ የመንግስት ትልልቅ የመረጃ ቋቶች እንደ target ይደረጋሉ። እነዛን መንግስት እንዴት እንደጠበቀ ፊት ለፊት ከምታዩት ቆመ ጠብቀኝ ይዞ ቆሞ ከቀረውና ምላሱን አስረዝሞ ሺ ከሚለውን እየለፈለፈ በዛም የሚቀሽበውን የሚቀሽብ ደላላ፣ የደም ደላላ፣ የኢትዮጵያ የእልቂት ደላላ፣ የኢትዮጵያ የእፉኝት ልጅ፣ የኢትዮጵያ የሙቀጫ ልጆች የሚጮሁት የእንቁራሪት ጩኸት ብዙ የሚረብሸን ከሆነ ከዛ እጅግ በበዛ እጥፍ ብዙ ጦርነቶች አሉ cyber war ላይ። በተለይ የዘመኑ ጦርነት ይሄ ነው። እና ያንን ሁሉ አሸንፈን ስንሄድ ማሸነፋችንን ማስታውሰን አናውቅም። ያልተከሰተውን ተከሰተ፣ ድሮን ጣል፣ በወንጭፍ ጣልን ሲባል በዛ ልክ ያበደ እንዴት በወንጭፍ ሱ 27 በቃ ጠቅ አድርጎ የሚጥል ፋኖ በዚህ ልክ ሰው ያብዳል። እሺ ይበዱ፣ አስረን ወይ ጸበል መውሰድ ወይ አማኑኤል ማስገባት አሊያም ደግሞ እስኪ ቆይ እናጣራው ብሎ ማለት እንጂ ማበድ። ጀዋር አንድ ወቅት ላይ በጣም ከሚያናድደኝ ሰውን ከታዘብኩበት ወይም በወቅቱ ጀዋር የተናገረው አይደለም ያናድደኝ፣ ሰሚዎች ነበር ያናደዱ። አዲስ አበባ ኬኛ ብሎ አለ። ትናንትና ነው ከትናንት ወዲያ የአዲስ አበባ ባለቤትነት ለኦሮሚያ ሊሰጥ ነው ይላል። ሁልጊዜ ለእናንተ ሊሰጥ ነው ይሏቸዋል። መከላከያ የኦሮሙማ ነው፣ መከላከያ የአብይ ነው፣ መከላከያ የብርሃኑ ጁላ ጦር፣ የአብይ ጦር፣ የኦሮሙማ ሰራዊት፣ የህወሓት ጦር፣ የደርግ ሰራዊት፣ ነው አይደል የሚሏችሁ? አዲስ አበባ ከኛ ወይም አዲስ አበባን ደግሞ ለኦሮሚያ ልትሰጥ ነው እንደዚህ ይላል። እንዴት ይሰጣል? በምን መልኩ ይሰጣል? አያብራሩ። እኛም አንጠይቅም። ምንድን ነው የተፈለገው? ብዙ ፖለቲካ አትችሉም። እኔ ፕሮፓጋንዳ ሰዎች አይችሉም ብዬ የምለው ብዙ ነገር አለ። አይችሉም። የውሸት ቢሆን ማንን ማንን ብነካ ይሄ አሁን ዝም ብሎ የሆነ አፋፍ ላይ ሆኖ እንዲሁ ለመጣላት፣ እንዲሁ ለማኩረፍ፣ እንዲሁ ተስፋ ለመቁረጥ የሚጣደፍን ህብረተሰብ ብዙ ጉዳት ውስጥ የሚከት ፖለቲካዎች አሉ፣ መነካካት የሚችሉ ማለት ነው። እነዚህ ሰዎች በዛው ደንገርጋራ ምንም የማያስተውሉ እቃ የሆኑ አክቲቪስቶችን፣ ጋዜጠኞችን፣ ፖለቲከኞችን ነው የሚቀጥሩት። ምንም የማያስተውሉ ትናንትና እንዲህ ብለን ነበር እኮ ብሎ እዚህ መጀመሪያው ዜና ላይ ሶስት ዜና የሚያነብ ከሆነ የመጀመሪያው ርዕስ ላይ የተናገረውን በሁለተኛው የሚቃወም አክቲቪስት ነው ያለው። በዛ ልክ ሰውን በንቀት፣ ህዝብን በንቀት፣ ህዝብን ዝም ብሎ ምንም አያመጣም በማለት በመርገጥ የሚካሄድ እንጂ የሆነ percent ወይም የሚዋሹት ውሸት ከእውነት ጋር ለመለየት ብዙ ማንበብና ብዙ ነገሮችን ማሰላሰል የሚጠይቁ ሂደቶችን አይሰሩም። ፖለቲካ አሁን ባለው በተለይ ከ2010 ጠቅላይ ሚኒስትር ዶክተር አብይ ከመጡ በኋላ ባለው ላይ ሰዎች የሚነኳቸው pillars ምንም የሚያደናግሩ አልነበሩም። ቢነኩ ግን ብዙ ጉድ ያመጣሉ የምላቸው ነገሮች ደግነቱ ፈጣሪ እግዚአብሔር ይመስገን አልተነኩም፣ ወደፊትም አይነኩም። በእንደዚህ አይነት priority ኢትዮጵያ ስትፈርስ የኔ ትውልድ ኢትዮጵያ ስትፈርስ በቃ ቁጭ ብዬ በማየቴ ነው እድለኛ ነኝ ካለ አንድ ሰው፣ ያ ሰውዬ ምንም አይነት ወርቅ የሆነ diamond የሆነ ሀሳብ ይዞ ቢመጣ ማየቱ የሚመለከተው ሰው ውርደት፣ ውድቀት፣ ጥፋትን ነው እንጂ የሚያሳየው የልጁ ችግር የለበትም። ያንኛው ሳይሰማ ቢሆን፣ በይፋ እንደዛ ብሎ ሳይናገር ቢሆን እኔም አንተም አንቺም አብረን እናየዋለን። አልተገለጠልንም። ዛሬ ግን ወለጋ ላይ ሰው ተጨፈጨፈብኝ ሲል የነበረው ጃዊሳ እኔ ነኝ ሲጨፈጭፍ የነበርኩት፣ የወለጋን ፋኖ መስርቻለሁ ብሎ እስከ ጥፋት ጭፍሮቹ በአደባባይ ቂጡን ገልቦ ነው የተናገረው። ይህንን ባለጌ ተረድቶ በሚገባው መሸከፍ አይደለም፣ አትሸክፉት፣ ራሱ ራሱን ይችላል። ራሳችንን ግን ከእንደዚህ አይነቱ ነውረኛ መጠበቅ እንዴት ያቅተናል? የሚያታልሉ ናቸው ወይ? Just even if አሁን ስለ የሆነ መሰማት ከሌለበት ቦታ ላይ ሰዎችን መስማት ነውር እኮ። የሆነ ሰው በኖረበት ላይ ባለበት ላይ በቃ ሴትነትን ስለ ሴትነት ስለ ሺ ከሚያወራና ሀይሚ ከምታወራ ወይም አለማለምዬ ወይ እዚህ ጋር ያሉ ሴቶች ስለ ሴትነት ከሚያወሩና ስለ ሺ እና ንጉሱ ስለ ሴትነት ከሚያወራ ከማን ነው ስለ ሴትነት መስማት ያለብን? ሲጀመር ከሴቶች ነው ስለ ሴትነት መስማት ያለብን። ስለ ሃይማኖት ከባለቤቱ አማረ ከፋ ራሱ ገብቶ የሚያውደለድል እኮ ሌባ በዛ ሃይማኖት ስም የሚነግድ ጳጳስ መስሎ ኮንትሮባንዲስት ከሆነና የህወሓት ካድሬ ከሆነ ሃይማኖትን እስኪ ግለጥልን ብለን ብንለው በዛ ይታወቃል። ለምሳሌ ግደሉ ብሎ የሚያውጅ ሰው የፖለቲካ ፓርቲ አባል ራሱ ወይም አመራር ግደሉ አይልም። ስለዚህ ያ ሰውዬ ከዛም በታች ነው ማለት ነው። እንኳን ያን ቦታ ሊወክል just ይሄን በማለት በጠቅላላ እኔ በተናገርኩትም ባልተናገርኩትም እናንተ እያሰፋችሁ እንድታዩትና አሁን ያሉ ጽንፈኞች ምናምንቴዎች ምናምንቴዎች እጅግ በጣም ቀላል የሆኑ ትንሽ ትልቁ የሚረዳቸው ባለጌዎች ናቸው። ስትራቴጂያቸው በጣም ቀላል ነው። ባለመስማት ብቻ የምናጠፋቸው የሚጠፉ እርኩሶች ናቸው። እየተሰራ እያየንም አይናችሁን ጨፍኑ ምናምን ብለው እናንተ ስለተቀመጣችሁበት ቦታ እኔና እናንተ ስለምንኖርበት ዓለም እነሱ በቅዠት ስለዛ ነገር ሀቀኛ ነኝ ብለው እንዲመሰክሩ እድል መስጠት እኛንም ያስጠይቀናል። ሀቀኞች ሀቅን ባለመመስከራችን፣ ባለመናገራችንና ባለመጠበቃችን፣ ለሀቅ የቆሙ ሰዎችን ክብር ባለመስጠታችን ነው እንደነዚህ አይነት አረሞች ሀቅን ያህል ነገር እየተጫወቱበት ያሉ ማለት ነውና ሞባይሉን የማያስተዳድር፣ አብሮ ያልቆመ፣ ከእናት ከአባቱ ጋር የማይዋደድ፣ እርስ በርሱ የሚባላ፣ አባይ ጠንቋይ፣ ሰይጣን አምላኪ፣ የመጀመሪያ ልጁን ሳይቀር ሀብት ለማግኘት ሲል ለሰይጣን የሚገብር፣ የሃይማኖት ተቋማትን ለመነገጃ ለመሸቀያ የገዳዮች መናኸሪያ የሚያደርግ ትውልድ፣ በጣም የተወደዱ የተባሉትን ሁሉ ነገር ለማጥፋት የሚጮህ የሚሰባሰብ ትውልድ አንድ ሰውም ቢሆን ተጠያቂ የማይሆንበት ለመጠየቅ ምን አቅም አላችሁ? የደገፋችሁ ገንዘብ የሰጣችሁ ሰዎች የምትጠይቁበት እድል አላችሁ? እናንተስ ተጠያቂ ለመሆን ፈቃደኛ ናችሁ? የሰራችሁትስ ነገር እንደው በጎ ቢሆን የሚያመሰግናችሁ፣ መጥፎ ቢሆን የማይጠይቃችሁ ወር የሚጠይቃችሁ ሰው አለ የለም ብላችሁ አስባችሁ ታውቃላችሁ? እዛ ገባን እዚህ ገባን እየተባለ የሚቀለደው ቀልድ አይነጋም መስሏት አይነት ነው። ለማንኛውም ጉባለች ኢትዮጵያ ላይ የኢትዮጵያን ከፍታ እናረጋግጣለን። እዚህ ያሉት ወንድሞቼ ጉባለች ኢትዮጵያን ወደፊት በማምጣት ከመጣ በኋላም ደግሞ የኢትዮጵያን ከፍታ ለማረጋገጥ ሰበብ ለመሆን አብረን ለመቆም እንድጠነክር የምታደርጉ ሰዎች በቻላችሁት አቅም በሀሳብ፣ በገንዘብ፣ super chat፣ super stickers፣ በ membership እና በማንኛውም መልኩ ያላችሁት ወንድሞቼ ፈጣሪ አብዝቶ ይባርካችሁ። የኢትዮጵያን ድል እርግጠኛ ነኝ አብረን እናበስራለን። እነዚህና መሰል ገለባዎችን እስከሚደነጋገሩት ተከታዮቻቸው ድረስ በሚገባው እንሸክፋለን። ያ ኢትዮጵያን ማንጻት ማጽዳት ግዴታችን ስለሆነ መብታችን አይደለም። ኢትዮጵያን መጠበቅ፣ ኢትዮጵያን ማሻገር በዘመናችን ወቃሽ ሆነን አይደለም ማለፍ የምንችለው። ይህ ትውልድ አንድ የሆነ ጻፊ ነው፣ ስሙን መጥራት ሁሉ አንዳንዴ እንትን ትላለች ነው። ይህ ትውልድ አልጫ ትውልድ ነው። ወይ አይጣፍጥ ወይ አይመር፣ የራሱ የሆነ ጣዕምና ስለሌለው ማንም እንደፈለገ ይጎርሰዋል የሚል ሰው ማለት ነው። አንዳንድ ደግሞ ይሄ ትውልድ ወይ ታሪክ አይሰራ ወይ ታሪክ አይሰማ፣ የቱን ነው የሚሆነው? ወይ ታሪክ አንሰራም፣ ወይ ታሪክ አንሰማም፣ ወይ አንማርም፣ ወይ ዝም አንልም አይነት ነገር አለ። ስለዚህ ማንም እዛ ቢጮህ እዚህ በቃ በምንችለው አቅም እንዲነቁ እንዲድኑ እንሞክራለን። ከዛ በተረፈ ግን ጥንቃቄ አድርገን ራሳችንንም ጠብቀን ሀገርን ማሻገር ደግሞ ግዴታችን ነው፣ እውቀት ነው፣ ጥበብ ነው። በዚህ በአንድ ዓመት ከምናምንቴ ውስጥ 4 ኪሎ በ4 ቀን ሲባል ነጥብ መያዝ ነበር። ያ እንደማይሆን ይታወቃል። አብረው ታጥቀው ቃለ መሐላ ተፈጽሞ ብዙ መዝረክረክ፣ ብዙ ነገሮች ይመጣሉ። በምን ምክንያት እንዋጋዋለን፣ በ4 ቀን እናጠፋዋለን ያለ በተለይ ዲያስፖራ ላይ የተወሰኑ ሰዎች ከጀርመን አካባቢ እና ከአሜሪካ እንደዚህ ብዙ ሰዓት ያወራን ሰዎች አላችሁ። መጀመሪያው አካባቢ ላይ እዚህ ኦሮሚያ ክልል አካባቢ ስላለው ፖለቲካም ረጅም አጋጣሚ ሆኖ ስልክ አልመልስም ብዙ ጊዜ፣ ግን አጋጣሚ ሆኖ አግኝቻችሁ ያወራኋችሁ ሰዎች ያወራነው ነገር አለ። እስኪ ያንን ያወራነውን ወሬ እየሰማችሁ ከሆነ በዛን ሰዓት ላይ ከተነጋገርነው እናንተም ካላችሁኝና እኔም ካልኩት የቱ ነው የሆነው? የእናንተ አስተዋጽኦ እነዛ ባለጌዎች እንዲነግዱበት ነው እድል የምትሰጡት ወይስ ራሳችሁ በራሳችሁ ራሳችሁን ከፍ እንድታደርጉ ለኢትዮጵያ በጎ አስተዋጽኦ በማድረግ ነው ታሪካችሁን የምትጽፉት? እስኪ የእናንተ ድካም፣ የእናንተ ማንኛውም ነገር የነዛ የጽንፈኞች የነዛ የእናንተና የሀገራችንን ልፋትና ድካም በሙሉ አሳልፈው ሊሰጡ ከተዘጋጁ ባለጌዎች እጅ እንዴት ነው ነፃ የምታወጡት? እሱ ገባችሁ ወይ? አሁን ተረድቷችኋል ወይ? ነገ ተነገ ወዲያ በየትኛውም አግባብ ፖለቲካ ቢመጣ ማንኛውም ነገር ቢመጣ ለመደገፍም ለመቃወምም እኛ ባለቤት ሆነን ነገሩን ለመረዳት ጥረት አድርገን ከተረዳን በኋላ ማድረግ ያለብንን ለማድረግ ቃል ገብተናል። በሉ እስኪ። እኔ ስላልኩ የኔን ሀሳብ መውሰድ አለ፣ የኔን ሀሳብ መነሻ ማድረግ፣ ከዛ እናንተ ስትጨምሩት ከኔ የበለጠ ትሄዳላችሁ። ሚዲያ ደግሞ ጠቋሚ ነው እና ትንሽ ትልቁ ዘመኑ ፈቀደለትና በየቦታው ላይ ከፈተ፣ አወራ አወራ። ስለዚህ ያንን ሁሉ እንደ ውሳኔ አድርገን በቦታው ላይ ያለውን ነገር የለም ብሎ እስከ መካድ መሄዳችን አግባብነት አይደለምና ተማሩበት እስኪ። ሁሉ ለራሱ አጀብ እንትን አይብላችሁ። ሰልፍ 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 በቃ እዚህኛም እኮ ለዳቦ ለታክሲ ለምን እንሰለፋለን? ግን እዚህ ያለው ሰልፍ በጣም ነው የሚያምረው። ነፍሰ ጡር ካለች ቅድሚያ ይሰጣታል። አዲስ አበባ ያለው ሰልፍ ነፍሰ ጡር ካለ ቅድሚያ ይሰጣታል። ልጅ ያዘለች or እንደዛ ከሆነ ቅድሚያ ይሰጣታል። እድሜያቸው ገፋ ያሉ እናት አባቶቻችን ካሉ ክብር ይታይበታል። ኢትዮጵያዊ ማንነት የሚንጸባረቅበት ያምራል። ራሱ አንድ ኮሽታ የለም። ለካ ሰልፍም ሲበጠበጥ የነበረው የፖለቲካ ቅሌታሞች ሲያደርጉ ስለነበር ነው ማለት እንችላለን።
Somebody እዚህ ውስጥ ያላችሁ ናችሁ ማለት ነው። ትመታላችሁ። የምትመቱት ክፉ ምት ነው የምትመቱት። ምንም አይነት የማያወላዳ like
ይሄ ደግሞ የመጡበት አሁን ካለው ከመንግስት ጋር ሆነን ትመታላችሁ። የአጋዚ ክፍለ ጦር ወያኔ እንትን እንዳለው አሁን ያለው መንግስትም እንዲህ አይነት የገዳይ squad አለው፣ የሚመታ ኃይል አለው እያለ ነው። እስኪ ሞክረውና ማን እንደሚመታ እናያለን። እኔ ጉባለች ኢትዮጵያ ደግሞ የምነግርህ ጠቅላይ ሚኒስትር ዶክተር አብይና የብልጽግናን ስርዓት መከላከያ ሰራዊታችንን የምንወደው የምናጀግነው ጀግኖ የሚቀጥለው ኢትዮጵያን የሚያሻግረው ኢትዮጵያዊ እሳቤ፣ ታላቅነት፣ ምሁርነት፣ አርቆ ሀሳቢነትና የጠላቶቻችንን አሻጥር ሁሉ ነቅሶ ከማወቅ ጀምሮ የሚገባውን መድኃኒት ያዘጋጀ ቡድን ነው ብለን ነው። ከዚህ በተቃራኒ እንደነዚህ እንደ አቅመቢሶች፣ እንደ ደናቁርት፣ እንደ ባንዳዎች፣ እንደ ጽንፈኞች፣ እንደ ቁስ ራሳቸውን ሸጠው እንደሚቃዡ በቀቀኖችና እንደ ፊሽካ እየተነፉ እንደሚያደነቁሩን ሰዎች አቅም እያለ እንኳን ዛሬ ላይ ደርሰ ትናንት ከትናንት ወዲያም ይሄንን አላደረገም ይህ መንግስት። ዛሬ በጣም ቀላል ነው። ሰራዊት ጨረሰ ምናምን የምትሉ ሰዎች አሉ። አንድ ድሮን ይበቃል። በዚህ ጋር ድሮን ጨረሰ ትላለህ፣ በዚህ ጋር ደግሞ ሰራዊት አጣ መንግስት ትላለህ። ይህን ያህል ሰራዊት ከዳ የሚሉ አሉ። እንደዚህ ጠቅላላ ነገሩ አይኔ ውስጥ የገቡትን እንደዚህ እንደዚህ እምላቸው ማለት ነው። እና ምን ይጠበስ? ሰራዊት እኮ ከቀነሰልህ በቃ ነፃ ነህ፣ ናግባ ናግባ። ታዲያ ምን ይጠበስ? ይህንን የምታቅራራው ሰራዊት ቀነሰልህ፣ ሰራዊት ከዳው፣ ሰራዊት አነሰ፣ ወጣቶች ታፈሱ የምትሉ ሰዎች አላችሁ። እና ማትገባ ናግባ፣ ጉድጓድ ግባና እዛ ሆነ ታቅራራለህ። ነውረኛ ናችሁ በጣም በጣም። ምንጣፉ ላይ መስቀል አለው። ያንን መስቀል እንተና ኢማኑኤል ማክሮ ረገጡት፣ ጠቅላይ ሚኒስትሩ እንዲህ ብለው በዚህ እንዲቀረጽ ተደርጎ ምናምን ነው የተደረገው ትላላችሁ። ምን ያክል ትውልድ የመከነ እንደሆነ፣ ምን ያህል አሳፋሪ ትውልድ እንደተፈጠረ በሁሉም ቦታ ላይ ያለን ሰው ልናፍር የሚገባ አይነት ነው። በጣም አሳፋሪ። መስቀሉ ምን አይነት ትርጉም እንደተሰጠው ራሱ እንደነዚህ አይነት ባለጌዎችን እኮ መስቀሉ ራሱ ያቃጥላቸዋል። አናት ይረገጥ ብለናል በወቅቱ። አሁንም አናታችሁ ይረገጥና የተንሸዋረረ ማንነታችሁን፣ የተንሸዋረረ እይታችሁን፣ በአንድነታችሁን፣ ጽንፈኛነታችሁን፣ ያንን የረከሰ ማንነታችሁን በእብደት አጅባችሁ ለህዝብ ልትሰጡ የፈለጋችሁበት ነገር ምንጣፉ ተረገጠ አትረገጥ አይደለ። አንተ አናት ቢረገጥስ ምን ታመጣለህ? ምን ታመጣለህ የምልህ በጉልበት አይደለም፣ በጉልበት እንዳላሳንሰው ብዬ ነው። ይሄ ረጋጩ ምናምን መፍራትም ደግሞ አይደለም። Anyway ግን በጉልበት ምናምን ምናምን የሚባለው ሰው በጉልበቱ አይመካም። እኔ የምመካው አለኝ ኃይል ሀቅን በመያዝ የሀቅን ጌታ የተናገረውን ይዤ ቃሉን ይዤ የምሞግተው ነው እና ፍርዱም በሱ መጠኑን ስለሚታወቅ በዛ ነው የምሞግት እንጂ ይሄኛው ይሄኛው ምናምን የምትለው እናንተ ባቅራራህበት ደግሞ የምትፈልገውን ያክል ድረስ መሄድ ብዬ በተደጋጋሚ አውርቻለሁ። እዚህ ጋርም ግን እዛ ጋር ያሻጠራችሁበት ማንም ሰይጣን እንደዛ ይል ኢማኑኤል ማክሮ ጅቡቲ ነበር የመጣ፣ እግረ መንገዱን ኢትዮጵያን ጎበኘ ምናምን፣ እንደ አህያ ቤት የነበረው ቤተመንግስት ጎበኘ፣ እንደዚህ ተቃጠል። አንዱ ጠቅላላ ግንዛቤ እንደጉባለች ያወቁት ነገር ቢኖር ኢማኑኤል ማክሮ የሰሩት ነገር ከፈረንሳይ ጋር በነገራችን ላይ ወዳጅነታችን ይቀጥላል። በሌላ ቋንቋ በዓለም ላይ ካሉ ሀገሮች ቻይና፣ ሩሲያ፣ ዱባይ፣ ቱርክ እና ይቻውን ፈረንሳይ የምትባሉ ሀገሮች የማይደረግ ሁሉ ያደርጋሉ። ከዛ ቀጥለው ህንድ፣ ኮሪያ ለኢትዮጵያውንም መክፈል ያለባቸውን ሁሉ ይከፍላሉ። ልቀጥል። ከኢትዮጵያ ጋር ደግሞ በጠላትነት የሚቀጥሉ አሉ። Anyway በጣም ወዳጅ ከምንላቸው እና በሌላ ቋንቋ ከምናያቸው ሀገሮች ውስጥ አንዷ ነች ፈረንሳይ። ስለዚህ እዛ ጋር የመጣችሁበት ነገር ጩኸታችሁ ለእኔ የሚያስረዳኝ በጣም ተቃጥላችኋል። ኢማኑኤል ማክሮ ያደረጉት ነገር እጅግ በጣም ያምር ነበር። Because የሆነ ወቅት ላይ እኔ ራሱ መረጃውን ማጣራት ያልቻልኩት ነገር ቢኖር የተስማሙት የጦር መሳሪያ እንደዚህ እንደዚህ ነገር ይህን ያክል 200 ሚሊዮን ዶላር ይመስለኛል በወቅቱ ያ ነገር ቀረ በጣም ምናምን ተብሎ በዚህ አካኪ ዘራፍ ሲሉ የነበሩ ሰዎች ኢማኑኤል ማክሮን መጥተው ይህን ይህን ነገር ሲያደርጉና እጅግ የሚያምር ግንኙነት አድርገው እንደ ጓደኛ best ከአመራርነታቸውን ባለፈ ጓደኝነታቸው የሚያምር በመሆኑ በጣም በጣም ደስ የሚል ነገር ነበር። ከዛ በኦርቶዶክስ ስም ተደጋጋሚ የሚወቅሳችሁ ሚዲያዎች አላችሁ። በእርግጥ እናንተን አጠፋችኋለሁ። በኦርቶዶክስ ስም ኦርቶዶክስን ለማግዘፍ እስልምናን የምትሳደቡ፣ ፕሮቴስታንትን የምትሳደቡ ነውረኛ ብዬ በስልክ ሁሉ በተለያየ ሚዲያ ላይ እንትን ያልኳችሁ ሚዲያዎች አላችሁ። ይቺ ፌስቲቫል ፈረንሳይ ላይ ተካሂዶ ነበር የሆነ ወቅት ላይ በቅርቡ ፈረንሳይ ላይ ሲካሄድ ልክ ብራዚል ላይ ተካሂዶ እንደዚህ እንደዚህ እንደሆነው ነገር እዛ ጋም የተካሄደው ነገር የሰይጣን ነው ምናምን ምናምን ባለው እንግዲህ ሰይጣን ምናምን ብለው ያሉ ሰዎች እነሱ ከሰይጣን ጋር ስለሚተዋወቁ ሊሆን ይችላል። እኔ ግን ሰይጣንን አይቼው ስለማላቅ አሁን እንዳሉት አይነት እዚህ ሀገራቸውን መንደራቸውን እንደሚያሸብሩ አይነት መቼም ሰይጣን ራሱ ይሆናል ብዬ አላምንም። ከዚህ ሰፈራችን ያፈራናቸው እጅግ ነውረኛ ሸይጣኖች አጋንንቶች ስላሉ ማለት ነው። የሰው አጽም ቤቱ ላይ የሚቀብር 30 ምናምን ቀብሮ የተገኘ ሰው ምን ሊያደርግ ሰይጣንን ራሱ ወዳጅ ለመሆን ተስኖት እኮ ነው ያንን ቀብሮ ከሰይጣን ጋር ለመወዳጀት ሞክሯል። Just ያላደረጋችሁት የለም። 4 ኪሎ በጥንቁልና ልትገቡ ሁሉ ንጉስ ቴዎድሮስ ልትሆኑ ሁሉ ሞክራችሁ ነበር፣ ግን አልተሳክቶም። በጎጃምኛ አልተሳክቶም። ቢሳካላችሁ በቃ እኛን እንዲህ እያላችሁ ልትሄዱ ነው። የምንተዋወቅ ሰዎች እጅግ በጣም አጋንንት ሳቢ ከሆናችሁ መጀመሪያ ሳይሆን ይቀራል ዘመነ ካሴ፣ ከዛ ቀጥሎ ባይደን፣ እንደዚህ ያሉ የሚቀጥሉ አሉ። በጣም አጋንንት ጋር የማገኛቸው ሰዎች ወይም ከእንደዛ አይነት ምስል የሆኑ በጣም በጸሎት የማይመቱ ሰዎች አሉ። ከዛ ውስጥ just እና እንዴት እንደምትመቱም በዛው ለመናገር ፈልጌ ነው። Anyway በዛ በጥፋታችሁ እጅግ አብዝተን እንመታችኋለን፣ ምንም አታመጡም የምንለውም በዛ ነው። ይህንን ሁሉ ነበር ያደረጋችሁትና ኢማኑኤል ማክሮ ላይ እዛ ጋር የሰይጣን እንደዛ አደርጉ ፌስቲቫሉ እንደዚህ ሆነ ምናምን ምናምን ብላችሁ ብዙ ዘገባ ሰርታችኋል። እከታተላለሁ። አጋጣሚ ሚዲያው ላይ assessment እንደዚህ እሰራለሁ እና የት ሀገር ነው የተፈጥሮ አደጋ ያሉባቸውን ሀገሮች እንደዚህ አያለው። አይወሩም፣ የሚወራ አለ ምናምን ምናምን። እነዛ ጋር ኢማኑኤል ማክሮን ሲመጡ ልክ ፈረንሳይ ላይ ፓሪስ ላይ ሲካሄድ የነበሩ ፌስቲቫሎችን ይዘው ከጠቅላይ ሚኒስትር ዶክተር አብይ ጋር እንዳካሄዱ ለማድረግ ነው የተሞከረው። መስቀል ተረገጠ ብላችሁ ርጋጭነታችሁን የተናገራችሁ ልጆች እንደዛ ነው። የእኔ ኦርቶዶክስ ራሷን ታስከብራለች፣ እስልምና ራሱን ያስከብራል። እስኪ ያስከብር ብለን እኛ ታማኝ ነው። ፕሮቴስታንት ራሱን ያስከብራል። እስኪ አያስከብርም ካላችሁ የምታምኑ ሰዎች አላችሁ። ዋቆፈተ የትኛውም ቦታ ላይ እምነቱን ስጡት፣ እናንተም ታመኑና እምነቱ ፍርድ ይስጥ በሉ እስኪ ይፈርዳል። Check አድርጉ። ይሄንን ምንም በሉ በምታምኑት እምነት ላይ ሃይማኖታችሁን እናንተ ታማኝ ሆናችሁ በዛ ቃል መሰረት ፍርዱን ስጥ፣ ራስን አስከብር። አንድ ወታደር ራሱን ይከላከላል ብያቸዋለሁ። ብዙ ጊዜ ቴኳንዶ ምናምን የሚለማመኑ ልጆች ራሴን ለመከላከል እያሉ ሌላ ጉዳት ሁሉ የሚያደርሱ ከሰለጠኑ በኋላ ስርቆት የሚገቡ አሉ። ድብድቡ እየተመቻቸውና እንደዛ አይነቱን እንኳን እስከ ሌላ ማጥቃት ባይከድ ራስን ለመከላከል አንድ ግለሰብ እንኳን ራሱን ለመከላከል ጥረት ያደርጋል፣ ይሰለጥናል፣ ይማራል። እና የኔና የእናንተ እምነት እኔና እናንተ ሊጠብቅ ሊያስጠብቅ ከዚህ ከምድራዊው እንደ ጥላ ከሚያልፈው ህይወት አሳልፎ ከሞት በኋላ ላለው ህይወት ጀነትን መንግስተ ሰማያትን የሚያወርስ እምነት ነው ያለን። ስለምንግባባ ነው በድፍረት እንዲህ ብዬ የምላችሁ። አንድ ነው፣ የተከበረ ነው ሁሉም ነገር ነው ነገሩ። እና ያ ራስን መከላከል ያቅተዋል። እኛም መታመን ሲያቅተን ነው እኮ ችግኝ ቺ ስድስት እንትና ስድስት እንትና ስድስት ተብሎ 666 ነው የሚሉ የቁም ቅዠታም ሽማግሌዎችን ሁሉ ያየን ነው። በነዛ እንትን ማለት የለብንም። እኛ መታመን፣ እኛ ለዛ እምነት መታመን ነው ያለብን። እኛ ማድረግ ያለብን ማድረግ ነው ያለብን። ዘካም አይሰጥም አስራት በኩራት ከ110 የማይከፍለው፣ የሃይማኖቱን ዋጋ ለብጥብጥ ብቻ የሚጠቅሰው ይሄ ገዳይ ነው እኮ የሸቀለበት። ጎልያድ ግደልን ከሚለው ጀምሮ ነው። በጠቅላላው ነገሩ ወደናና ወዲህ እያልኩ እንዳላምታታችሁ የምለው ነገር ቢኖር በቦታው ላይ ሆኖ ቦታውን ወከልኩ፣ ጠበቃ ነኝ፣ የዛ ነገር ባለቤት ነኝ የሚለው ሁሉ ያንን ነገር ለመሸጥ፣ ለመለወጥ፣ ለማርከስና ለማጥፋት የሚሰራ መሆኑን ማወቅ ነው። ይሄ ከብሔርተኝነት ጀምሮ የእንተና ብሔር ነፃ አውጪ ነኝ ብሎ የመጣው ሰው የዛ ህዝብና አካባቢ አጥፊ የመጀመሪያው ጠላት ነው ያ ሰው። ይህንን ከ3 ዓመት በፊት ድል ከሀቅ የሚለው ሚዲያ ላይ የሆነ የሚሰማ ነገር ጠፋ እንጂ የሚለው ላይ አውርቻለሁ። ያችን የምጠቅሳት ገለጻዋ ምናምን ምናምን ጥሩ ሆኖ ሳይሆን 3 ዓመት በፊት ያወራሁት ስለሆነ ነው። ዛሬ ላይ ኢትዮጵያ ከተሻገረች በኋላ፣ ሀገር ሰላም ከሆነ በኋላ፣ ተቋማት እየተሰሩ ባሉበት በኋላ፣ ልማቶች ምናምን እየተያዩ፣ ዲፕሎማሲያዊ ድሎቻችን እያደጉ በሄዱበት በኋላ፣ ህዳሴ ግድባችንን ከገደብን በኋላ፣ ኢትዮጵያ ከተሻገረች በኋላ እኔ አሻጋሪ ነኝ፣ እኔ ተሻግሬያለሁ፣ እኔ እንደዚህ ነኝ ብላችሁ ስለማይሆን ነው። እዛ ጋር ስለ ሃይማኖት እስልምናውን ክርስትናውን የሃይማኖት አባት ነኝ የሚሉ ሰዎች ሃይማኖቱ ላይ የሚሰሩትን ቁማር የሚያወግዝ ንግግር አለው እና አጋጣሚ ወዲያው ሰምቼዋለሁ። ይሄን አሁን እሰማዋለሁና ያንን በወቅቱ ሰምቼው ነበር፣ ግን ከሆነ ጊዜ በኋላ ስሰማው እኔ ራሱ ደንግጫለሁ። ሰው ከራሱም ይማራል አይነት ማለት ነው። በህወሓትም ይሁን በየትኛውም ቦታ ላይ just እዛ ላይ ባወራ ነው አደራችሁን ያጠፋችሁ፣ በጎቻችሁን በየሜዳው በትናችሁ የምትባልጉ የሃይማኖት አባቶች ናችሁ የሚል ነው። የሰው ልጅ ከመስጂድ በላይ፣ ከቤተ ክርስቲያን በላይ፣ ከመስቀል በላይ፣ ከምንም በላይ ነው። መስቀል መጣ ብለህ ብታወራ ለሰው ልጅ ነው። ሰውን የሚገል መስቀል ካለ አልመጣም ሲጀመር። መስቀል ላይ ድፍረት የምሰጥህ እዚህ በጎጠኝነት እንዳታጣጥሉት ፈልጌ ነው። መስቀሉ ሰዎችን ማዳን ነው፣ ትዕግስት ነው፣ የዚህ መታየት ነው። ጠላቶችህን እንደ ራስ አድርገህ ውደድ ነው። የሚረግሙህን መርቅ ነው የሚለው። ጃኬትን ሲወስዱብህ ሸሚዝን ጨምረህ ስጥ የሚል ነው። ሰው በዚህ መርህ እንደው ጠላት እየፈለገ ከሁሉ ጋር የሚጋጭ የተረገመ ትውልድ ስለ መስቀል ቢያወራ መስቀሉ ላይ ሊሳለቅበት፣ ሊዘባበትበት፣ እርኩሰቱን ሊተፋበት እንጂ ሊያከብረው እንዳልሆነ ማወቅ አለብን። ስለ መስቀል በምላሱ አይደለም እኮ ማውራት ያለበት፣ በተግባር ነው መገለጥ ያለበት። ጽላቱን ሸጦ ምን ይህን ሸጥና በቃ ቤተክርስቲያን ከሰራው ከፈጣሪ ጋር እታረቃለሁ የሚል ጎደሎነት የተጠናወተውን ሰው ነው እንተዋወቃለን። እና በጉቦ እንዴት እንደምታደርጉ እዚህ አራዳ ጊዮርጊስ መሄድ ትችላላችሁ። አራዳ ጊዮርጊስ check አድርጉ። እዚህ አዲስ አበባ ያላችሁ ሰዎች ካላችሁ ሱቆች ተከራይቷል። 30,000 ብር ምናምን ናቸው አንዱ ሱቅ እና መሀል ላይ ደላላ አለ። ደላላው ማን? ቄሱ፣ ቄሰ ገበዙ፣ መርጌታው ማን ነው? ደላላ መሀል ላይ አለ። ከቤተ ክርስቲያኑ ሱቆችን የወሰደ ከዛ ደግሞ 10 10 ሺህ እየጨመረ ለሌላ የሚያከራይ። ቀጥታ የተከራዩ ሰዎች ከቤተ ክርስቲያኑ ጋር ቢገናኙ አንድ ግንኙነታቸው ይጠነክራል፣ ፍትሐዊነት ይኖራል። ያቺ ቤተክርስቲያንም በዝባዥ አትሆንም እና ያቺ ቤተክርስቲያን ያንን ሌባ ሳትመታ እኔ ጋር ትመጣለች እንዴ? የፍትህ ቤት እኮ ነው። የፍትህ ቤት ሁሉን ሰው ነፃ ማውጣት ነው ዓላማው። እና ሃይማኖት እንደዚህ ነው። የትኛውም እምነት ላይ በድኔ ፍትህን እስከያዝኩ ድረስ እኔን ነፃ ያወጣኛል፣ ይጠብቀኛል፣ ያስጠብቀኛል። ከካድኩ ደግሞ እመታበታለሁ እንጂ አልድንም። ይሄ የሁሉም እምነቶች ባህሪ ነው እና እዚህ አራዳ ጊዮርጊስ ላይ ሰውም በዛ ልክ እንትን ያለ ስለሆነ ነው። መሀል ላይ ቦርጫም ደላላ አለ። መስቀል ይዞ እግዚአብሔር ልዑል ይባርኮ ገጾ ላዕሌከ ይላል። እግዚአብሔር ኃያሉ እግዚአብሔር እንደዚህ ላይ ፊትህን ይባርክህ አይነት ብሎ አንዳንዴ ግማሹን ነው። ሌላ ወሬ ከመጣ ወሬው ላይ ይሄዳል። ቃሉ ቢዘራ ቢሰበክ ፍሬው ይታይ ነበር። Anyway በዛም ይሁን በዚህ ጠቅላላ እንደ ሀገር ያለው ጥፋት የጋራ ነው፣ ስኬቱም የጋራ ነው። ስለዚህ ጥፋቱንም አክስመን ስኬታችንን አጎልብተን ወደፊት እንዝለቅ። አይናችን ቢያንስ ቢያንስ ማቃናት እንኳ ባይችል ሁሉንም እኩል ይይ፣ ሰብዕናችንም ሁሉን ያየውን ቢያንስ ይናገር። መልካሙን እየዘቀዘቀ የተዘቀዘቀውን ደግሞ እንደዚህ እያለ እያጎለመሰ ጠማማነትን እየሰበከ የሚሄድ ማንነት ይቁም። እስከዛሬ የደረስንበትን ጥፋት በጋራ ኃላፊነት መውሰድ ነው። እኛ ባለንበት ቦታ ላይ የሚደርሱ ችግሮችን ሁሉ እስካላስወገድን ድረስ አብረን ተጠያቂ ነን። ለመጡ ስኬቶችም ድርሻችን ነው የሚለያየው መጠኑ፣ አብረን ተመስጋኝ ነን። በዛም ይሁን በዚህ ወለጋ ገብተናል እንደዚህ ሆነናል ብለው የሚሉት በዛም የሚምጡ በዚህ እነዚህ ሰዎች ማጥፋት ነው፣ መሸቀል ነው። አሁን በዚህ ገባን፣ አሁን በዚህ ወጣን እያሉ አንሰማችሁም ብለን የሰሩትን ቆጥረን ነገ ደግሞ ለሌላ ጥፋት እንዳይዘጋጁ መንገድ እስካልዘጋንባቸው ድረስ እነሱ ልምዳቸው ነው፣ ባህሪያቸው ነው። እስከ ሞት ድረስ ቀብር ብቻ የሚሸክፋቸው ሰዎች ናቸው። ከባንዳዎች፣ ከጽንፈኞች፣ ከትግራይ አንስቶ እስከዚህ የተወሰኑ የኦሮሚያ ክልል አካባቢ ድረስ አማራ ክልልን በሙሉ ይዞ ማለት ነው ያሉ ጽንፈኞችን በቃ የሚጠበቅ ነው። ሌላው ትናንትም ከዛ በፊትም እንዳወራሁት ደቡብ ይልማ፣ አፋር ይልማ፣ ሱማሌ ይልማ፣ ሀረር ይልማ፣ ጋምቤላ፣ ቤንሻንጉል ጉሙዝ ይልማ፣ ኦሮሚያ ይልማ፣ ደህንነቱን ያስጠብቅ፣ አብሮነቱ ይጽደቅ። ውጭ ሀገር ላይ ያላችሁ፣ የትኛውም ቦታ ላይ ያላችሁ ሰዎች ፍቅራችሁን አሳድጉ። ፍቅራችሁን መተሳሰባችሁን ደግሞ በትክክለኛ ሰውነት፣ በትክክለኛ ኢትዮጵያዊነት በመተሳሰብ በመጠቃቀም አሳድጉት። በአክሲዮን፣ በ PLC ቢዝነሶችን create እያደረጋችሁ ያወቃችሁትን ተሞክሮ ሁሉ በሀገራችሁ ላይ በበጎ ተርጉሙት። እነዛ ክፉዎች የጥፋት አጀንዳ እየሰጡ ጥፋትና መጠፋፋትን እዚህ export import የሚለው ላይ እዛ ሆኖ ኤክስፖርት እዚህ ወደዚህ import እያደረጉ የሚልኩት የጥፋት አሽክላቸውን ጀዋር ቀዌ ምናምን በሆነ በሆነ የጥፋት ሰዎችን ምናምን እንደዚህ ይባላል። አንድ ሆነን ልዩነትን አጥፍተን የሀገራችን ባለቤት እኛ ነን ብለን የባለቤትነት መንፈስን ካላሳደግን፣ መጠየቅ ላለበትም ተጠያቂነትን፣ መመስገን ላለበትም ምስጋናን እኛ በባለቤትነት ካልወሰድን፣ እውነቴን ነው የምላችሁ፣ እነዚህ ጠላቶቻችን እስከ ተራ ቦምብ አፈንጅነት እነዚህን ከየእስር ቤቱ ያስመለጧቸውን ሰዎች ይጠቀሙባቸዋል። እስከ ተራ ቦምብ አፈንጅነት እኛ አብረን የሆንለት ያየነውን ነገር ሁሉ በባለቤትነት በተቆርቋሪነት ያጋለጥን እንደሆነ፣ ንግግራችን ለሰዎች የሚጠቅም ከሆነ ማቆም፣ እኛ ሄደን እዚህ ጋር በ viewer ከሆነ የሚከፈለው አለማየት፣ በቃ የኛ ተሳትፎ እዛ ቦታ ላይ ለዛ ክፉ ነገር እንዲስተካከል ከሆነ ወይ፣ ነገር ግን ያ ክፋት፣ ያ ጥፋት፣ ያ በሽታ እንዲራዘም የሚያደርግ ከሆነ እሱም በመቆጣጠር በሽታው እንዲቆም የማድረግ ስራ ላይ መስራት አለብን። ይህን ካላደረግንስ እነዚህ ሰዎች እውነቴን ነው የምላችሁ እስከ ተራ ቦምብ አፈንጅነት እጅግ በጣም ብዙ ነገር አለ። አላወራም። ለምን አንድ የሚደረገውን አደርጋለሁ፣ የምታገለውን እታገላለሁ፣ የማጠፋውን አጠፋለሁ። ሁለት ገና ለገና እንደሚሆን ባቅ እንኳን ይሆናል ብዬ የእኔ ጀግናት ወንድሞችን ተስፋ ማስቆረጥ አልፈልግም። እኔ ወዳጅ ነኝ። እኔ የምወዳቸው ሰዎች ምንም አይነት ክፍተት ቢኖርባቸውም ያንን ሞልተው የሚሄዱ ጀግኖች ናቸው እንጂ በሆነ አሉባልታ ተስፋ ቆርጠው የሚቀመጡ እንዲሆኑ አልፈቅድም። ስለዚህ ለእህት ለወንድሞቼ ሞልቼ ነው የምናገረው። ቀድሜም fight አደርጋለሁ። እንመታለን። ያለፍነው ብዙ አለ። መድረክ ሲገኝ እናወራዋለን። ጠላቶችም አይናገሩም እንጂ ያውቁታል። ሺህ ከሚሊዮን ጊዜ ተዘጋጅተው በተዘጋጁበት ልክ እንደተመቱ ማለት ነውና ይህን ሁሉ ይመስላል። በአጠቃላይ በዛ የሚባል በዚህ እነሱ እኛን ለማጥፋት ነው፣ እኛ ደግሞ ላለመጥፋትና ሀገርን ለማስቀጠል ነው። እስከ ዛሬ ድረስ የመጡበትን፣ የተናገሩትን፣ የሰሩትን ነገር ይዘን ዛሬ የሚናገሩትን ከዛ ጋር እያገናዘብን የሚጠቅመውን ይጠቅማል ብለን ተቀብለን ማስቀጠል፣ የማይጠቅመውን መክተን ባለበት እንዲከስም በማድረግ የእኛን ታላቅነት፣ የእኛን አዋቂነት፣ የእኛን ካለፈው ችግር መማርን የሚያረጋግጥ እርምጃ መውሰድ ላይ መትጋት ይኖርብናል ነው።
ኢህአዴግ ጊዜ አንድ ነገር ነበረ፣ አጋዚ የሚባል ነገር ነበረ። Double አጋዚ በለው አሁን እየመጣል ያለው ማለት ነው። በዚህ double አጋዚ ልክ ትገባለህ። የምንሰጣቸው ምስል ይኖራል። ያንን ደግሞ በወቅቱ ትሰሙታላችሁ። አሁን አልነግራችሁ ሲሰማሩ ማለት ነው። በየካምፑ የገቡ ነው። አዋሽ አርባ ገብተዋል፣ ዲዴሳ ገብተዋል። 2 weeks, 3 weeks የእናንተን ምላስና የእናንተን ጩኸት አደብ ለማስገዛት የምናደርገው ነገር ነው። ይመጣል። በቴሌቪዥን ሲለብሱ ያቅለሸለሸሽ እና ያቅለሸለሸሽ መሳሪያ ተሸክመው አዲስ አበባ ከተማ ውስጥ ሲንጎማለሉ ምን እንደምትሉ እኔ እግዚአብሔር ይወቅላችሁ።
አሁን ይህ ሰው የሚያወራው ምንድን ነው? ልክ ጃልሰኝ military ለብሶ ነበር። ስለዚህ እሱን ስትለብሱ እንደዚህ እንደዚህ ያቅለሸለሻችሁ፣ አሁን በየካምፑ እየገቡ ነው፣ በየእንትኑ እየገቡ ነው። ስለዚህ ይመጣል።
እንደ አጋዚ ይጠርግሻል፣ ይገልሻል የሚል ነው። ወንድሜ ይህን የምትናገረው ሰውና በዚህ ቅዠት ላይ ካለ ሞክረው፣ እኛን አላወከንም። እንዳንተ አንተ ይህን የምታደርገው ብትሆንና አንተ እዛ ቦታ ላይ የታወክ ቢሆን እንደዛ አይደለም። ጃርሰኝና አጋሮቹ የገቡት ለሰላም ነው። እዚህ ቦታ ላይ ምን ተባለ? አንድ እኛ ጋር ያልተስማማው ቡድን ነው። ጃርሰኝና አጋሮቹ ከኛ የተባረረ ያወገዝነው ያባረርነው መጠጊያ ያጣ ቡድን ነው ለመንግስት እጁን የሰጠ የሚል መግለጫ መጀመሪያ ላይ ሰጡ። ከዛ በጣም ብዙ ሆነና ሁሉም ጥርግ ብሎ ገባ። ቀጠለ። ጃንመሮ ከኢትዮጵያ ወጥቶ እንደሄደ ነው እኔ የሰማሁት። እሱም ጠፋ። እንደውም ብቻውን የቀረው ጃንመሮ እንደሆነ ከዛ የአማራ ክልሉ የጎጃሙ ጃንመሮ መጣና ወለጋ ላይ የወለጋ ፋኖን መስርቻለሁ አለ። እርፍ። ይሄን ገመና አወቅናል። ሶስት ነገሮችን አወቅን። አንድ ይሄ ቡድን እንደዛ እንደሆነ፣ ይሄ ልጅ አሁን እዚህ የሚያወራው እነዚህ እነዚህ እዛ ገቡልህ ነገ ይመጣልሃል፣ ይሄን ለበስክ ብላችሁ የተናደዳችሁበት ሰው ነገ ሲመጣ እንዳይነስርህ ምን እንዳይል ይላል። አንተ እዚህ የምታወራው ሰውዬ ሺህ ከሚሊዮን ጊዜ ይነስርሃል፣ እዛው እስከ ነስርህ እንሸክፋለን እንጂ ማንም ሰው ቢሆን ሀቅን አጠፋለሁ ቢል ጉልበተኝነትን ለኦሮሞማ የሚሰጥ ለማስመሰል ነው ይሄ ነገር። እነዛ ባለጌዎች እዛ መግባት የተሰጣቸውን እድል የማይጠቀሙ ጋጠወጥ መሆናቸውን ከማወቃቸውን በላይ ወለጋ መጥተው የወለጋ ጃዊሳ መስርተናል ብለው መስክረዋል። እነዚህ ሰዎች ይህንን ነገር ከተናገሩ በኋላ እንደገና እዚህ ጋር ደግሞ መጥቶ አሁን እንደዚህ እንዲህ ላለው ምን ለማለት ነው? ማስጠጋት ነው። የኦሮሙማ ኦነግ የአብይ ነው፣ የሽመልስ ነው፣ ኦነግ የኦነግ ሰራዊት የመከላከያ ሰራዊት ነው፣ የመከላከያ ሰራዊት የኦነግ ነው ሲባል ሲያነካኩ የቆዩበትን እንዳትረሱ። ከዛ ሲታረቁስ ሽመልስ እኮ ታረቀ፣ አብይ ሰራዊት አልቆበት ነበር፣ የሸኔ ሰራዊት ገባ አሉ። ጥይት አስተኮሱና ደግሞ በዛ አካኪ ዘራፍ አሉ። ሁሉም ከሸፈ። አሁን ምን አለ ደግሞ እዛ ታጥቆ ሊመጣልህ ነው፣ እንደ አጋዚ ሊጨፈጭፍህ ነው ብሎ እዚህ ጋር ይቀደዳል ሰውየው። በጣም sorry። አሁን እነዚህ ሰዎች ልክ ናቸው። አንድ ቦታ ላይ ቆመው ቀርተዋል። ትናንትና እንዳልኳችሁ አንድ መስማት የተሳነው ሰው ዘፈን የአይኔ አበባ የሚባል ዘፈን እየተዘፈነ እያለ መስማት ተሳነው አሉ። ከዛ በኋላ ትግርኛ ይዘፈን፣ አፋን ኦሮሞ ዘፈን ይዘፈን፣ አፋርኛ፣ ጉምዝ፣ ወላይታ፣ ጋሞ ይዘፈን፣ የአይኔ አበባ ነው የሚለው ሰው። ብዙ የአይኔ አበባ የሚዘፍኑ ዘፋኞች አሉ እኛ ሀገር፣ የፖለቲካ ዘፋኞች። ምንም አይነት ዜማ የ digitalization ዘመን ነው፣ የ cyber war ዘመን ነው፣ የድሮን ዘመን ነው። ሱ 27 እና ሱ 28 እንደዚህ እንደዚህ ብሎ ሱ 30፣ ሱ 31 ነው፣ ሱ 30፣ ሱ 30 መሰሉኝ ባለፉት 30 pieces የመጡት እንትኖች ከየት መጡ ብለው ሳያፍሩ እነሱ ተናግረዋል። እኛ ያንንም ይዘን በኋላ የሚያወሩትን ተከትለን ከዛ ጋር እናነጻጽራለን። እና እዛ ተደርሶ እነሱ ቆመ ጠብቀኝ ይዞ የአባቴ ርስት የአፄ ምኒልክ፣ ከዚህ በላይ እኮ በሽታ የለም። የት ሀገር ነው ስልጣን በውርስ የሚወሰደው? ስልጣን በውርስ ይወሰዳል? እና እነሱ እብድ ናቸው። ልክ እኮ ናቸው። አሟቸዋል። የሆነ የሆነ ነገርም ተወግተው ሊሆን ይችላል። ጾታቸውንም ቢሆን በሌላ ነው የሚያስመሰክሩት። Just ግን የእነዚህ ሰዎች ቅዠት ገዢ ሆኖ ነው ወይ? በዚህ ዘመን ያሳምናል ወይ? መንገድ መዝጋት አሳማኝ ነው? ትምህርት ቤት ማውደም አሳማኝ ነው? መከላከያ ሰራዊት ላይ የሚተኩስ ኃይል ማን እንደሆነ ይሄ መብራራት አለበት። በቀላሉ መከላከያ ሰራዊት ጋር ተኩስ መክፈት አማራ ክልል ህዝቡን ሁሉ እንኳን ከእነሱ ጋር አብሮ ፈነነ ቢባል 30 ሚሊዮን የኢትዮጵያ ህዝብ 120 ሚሊዮን estimated ኡ ከ150 በላይ ነው የሚባለው፣ በትንሹ ግን ከ130 በላይ እንደሆነ ይታወቃል። ከ130 ሚሊዮን ላይ 30 ሚሊዮኑ ቢፈንን 100 ሚሊዮንን መከላከያ ማለት 100 ሚሊዮንን ነው ወክሎ የሚቆመው። አልወከልም ያለ እኮ አይወከልም።
ለምን? በቃ ነገ ደግሞ በሌላ ይጮሃል። እቃ መሆን እንደዛ ነው የሚያስጠላው። ትናንትና አልመከርክበትም፣ ህገ መንግስቱ ያንተ አይደለም፣ ሌሎች አምጥተው የጫኑት ነው እየተባለ መጣ። ይኸው መድረኩና ተቀመጥ ና ሲባል አንወያይም አሉ። ተገለጡልን፣ አረፍን። በቃ መረራ ጉዲና፣ ልደቱ አያሌውም እንደዚህ የምትሏቸው ሰዎች፣ እነዚህ አሁን ፊት ለፊት ላይ የምትሏቸው የቦያለው ልጅ ምናምን ተቅማጥ ያዘው፣ ደም መፍሰስ ጀመረ። እንደዚህ ብሎ አዛኝነት ነው ይሄ፣ አዛኝነት ነው። የ37 ሰዎች፣ የ37 አመራሮች ሰዎች ምን ያህል የተዛነፈ ማንነትና ግፈኛ እንደሆን ነው ማመን ያለብን። 37 የደጋዳሞት የፈረስ ቤት የወረዳ አመራሮች በግፍ ሲጨፈጨፉ አይሰማም? የሆነ የሚቆራረጥ አይነት ይመስለኛል። እንትኑ run up እያደረገ ያስጠላና እነዛ እዝነቱ የት ላይ ነው ያለው? ክርስቲያን ታደለ አዝናችሁለት ነው? 5 ሚሊዮን 7 ሚሊዮን ተማሪ ከትምህርት ውጭ ሲሆን ወላጆቹ ጭምር ምን ያህል የሞራል ጉስቁልና እንደሚገጥማቸው አልገባን ብሎ ነው። ይሄ ያልገባው ሰው የክርስቲያን ታደለ መድማት፣ መደማማት፣ መታመም፣ መተማመም አሳሰባችኋል። ምን አለ መድኃኔዓለም ይሄንንም ሆነ ያላችሁትን exaggerate አድርጋችሁ አጋናችሁ ለወቀሳ ብላችሁ ግዙፍ ያደረጋችሁትን በሽታም ሆነ ሌላ በሽታ ፈጣሪ ጨምሮ እንደዚህ የምትጮሁ ሰዎች ላይ ቢሰጣችሁ ምን አለ እንዲገባችሁ። 37 ሰዎች በግፍ ሲጨፈጨፉ ያልተሰማችሁ፣ 14 የሰላም አማራጭ የሚሰሩ ሰዎች ሲጨፈጨፉ ያልገባችሁ ሰዎች እናንተ የተጨፈጨፋችሁ ብታዩት የተሻለ ይሆን ነበር ብዬ እላለሁ። Anyway በዛ የሚባል በዚህ ኢትዮጵያ ምንም የምታቆሙበት አቅም እንደሌለ ልታውቁ ይገባል። ይሄ በጣም ወዲያው እየተወዛወዘ አስጠላኝ እየተሰማ
ነገር ግን ተጠንቀቁ ነው። Just red light። ስለዚህ ልዩ ኃይል የ military ልብስ ለብሶ ጫካ ሲገባ ጀግና፣ ታማኝ በየነ military ልብስ ለብሶ ህዝብ ሲያስጨርስ ጀግና፣ እነዚህም ገዳይ፣ ነፍሰ በላ፣ ጭራቅ አድርገህ ታያለህ፣ አድርገሽ ታያለሽ፣ የምታውቁበት ነው። ነገር ግን አያዋጣችሁ። ይህን ነው ብለው ማለት ነው።
አንድ መጀመሪያ by the way በቅርቡ ድርድር ይኖራል ብሎ የነገረን የመጀመሪያው ሰው ይሄ ነው። በቅርቡ ሸኔ አዲስ አበባ ይገባል። የእንትን ውስጥ የተለየ ቡድን ተለይቶ መጥቶ አዲስ አበባ ውስጥ ይገባል ብሎ ይኸው happen አድርጓል። ይዝና ላይ በቅርቡ ከኦነግ ውስጥ የሚቆረጥ ኃይል አለ። ያ የሚቆረጠው ኃይል መጥቶ ምን ይሆናል? አዲስ አበባ ውስጥ ይገባል። ምን ይሆናል? አዲስ አበባ ውስጥ ይገባል። በቅርቡ ታያላችሁ ብሎ ነበር። ድርድር እንደሚያደርጉ ነግሮናል። Happen አድርጎ አይቶናል። አሁንም ይህንን ከዚህ በኋላ አዲስ ጦር የሚመጣ አለ። ስልጠና ላይ ናቸው ያሉት። ለምን የመከላከያ ዩኒፎርም የለበሱ ይመስላችኋል? ዝም ብሎ አይደለም። የመከላከያ ዩኒፎርም የለበሱት ምክንያት እንትን እያደረጓችሁ ነው ያሉት። Already ጭንቅላታችሁ ውስጥ እየከተቱት ነው ያሉት።
ከፈራህ መሆን ነው። እኔ አሁን መከላከያ እንዳትገባ መከላከያው የከሌ ነው አሉት። አሁን መከላከያ ላይ ማንም ይበሉ ማንም የገባ ይጠቀማል። ሀገር ለሚኖርባት ነው፣ መንገድ ለሚሄድበት፣ ሃይማኖትና እምነት ለሚያምኑት ነው። ግባ ስትባል አልገባልክ ጮክ፣ አንተ ጮህትን ብላ ነገ እዛ ጋ ገብቶ ዋጋ የከፈለ ሰው ጀነራል እንደዚህ እያለ ይቀጥላል። ራሱ እንትኑ ይሄ ቅደም ተከተሉ በሚፈቅድለት መልኩ ማዕረጉን እያገኘ ይሄዳል። አትግባ ብሎ የተከላከለ ሰው አሁን እነዚህ ገቡ፣ ለሰላም ቅድሚያ ተሰጥቶት የተለመነው ሁሉ የገባ ተጠቀመበት፣ ያልገባው ደግሞ ያው በሚገባው ይገባዋል ማለት ነው። ምን ማማረር ነው? ለምን ምንስ ቢሆኑ የለበሱበት mechanism በወቅቱ ይሄ ጥላሸት ያለብሳል፣ ይህንን ወደ ባለጊዜነት ለመውሰድና በቀልን በአፋን ኦሮሞ ተናጋሪው ህብረተሰብን እንደ ተረኛ አድርጎ እንደ ትግራይ ላይ እንደተሰራው አይነት ከሌላው ህዝብ ነጥሎ የኦሮሞን ህዝብ ወይም አፋን ኦሮሞ ተናጋሪውን ህዝብ የኢትዮጵያ ጠላት አድርጎ ለመሄድ የሚሰራውን አሻጥር አንዱ አካል ነው። ጃልሰኝ ለምን መከላከያ ለበሰ፣ ያ ነገር ለምን exaggerate አደረገ የሚል እንደዛ አይነት መደናገርን ስለፈጠረ እኔ በግሌ ለምን ለበሰ ብዬ ተቃውሜያለሁ። አሁንም እቃወማለሁ፣ እሱን አልደግፍም። መከላከያ ሰራዊት እዛ ጋር መግለጫ ሲሰጥ ያንን military ውን ማስከበር አለበት መከላከያ ሰራዊት ራሱ። ያንን ለብሰው የሚሰርቁ፣ ያንን ለብሰው የሚያደናግሩ፣ ያንን ለብሰው ሽብር የሚፈጽሙ፣ ያንን እየለበሱ ሴት የሚደፍሩና ቪዲዮ የሚቀርጹት፣ ያንን ለብሰው ሰዎችን የሚጨፈጭፉት እኮ መከላከያ ሰራዊት በተከበረው አደራው ቃል ኪዳኑ ይህን ነገር ፈጸመ ብለው ነው ድራማ እየሰሩ ያሉት። ስለዚህ ለጃልሰኝ ያለበሱበት መንገድ ለምንድን ነው ያለበሰው ሰው በቃ የመከላከያን ልፋትና አርማ አበላሽቷል። ለጃልሰኝም አይጠቅመውም፣ ለታቀደውና ለመጣው ሰላምም አይጠቅምም፣ ለመከላከያም አይጠቅምም። ሁሉን የሚያሳፍር ሁሉን የሚያከስር እንደሆነ በወቅቱ አውርተንበታል። እንዳይደገም ብለናል። እዚህ ከተማ መሀል ላይ ተኩስ የከፈተው የሁሉ ሰዎች አመል አይደለም። ያ መሆኑ አንድ ችግር ነው። ችግሩ ግን እስከ መጨረሻ ድረስ መደምደም የምንችልበት እውነትም አይደለም። ይሄ መደገም የለበትም። እንዲህ አይነት ክፍተቶች ሊፈጠሩ ይችላሉ። ለምን በጎ ነገር ሲጀመር ተከታትሎ ያን ነገር ማበላሸት ይታወቃል። ይህን መጠበቅ አለባችሁ። መልከኛ የሆናችሁ በመልካችሁ ብቻ ወንድ ወይም ሴት እህቶች እና ወንድሞች በመልካችሁ ብቻ ፈተና ይመጣል። ስልጣን ስትይዙ በስልጣናችሁ ፈተና ይመጣል። ሀብታም ስትሆኑ በሀብታችሁ ተከትሎ ፈተና ይመጣል። በመንፈሳዊ ሕይወትም ቢሆን ጽድቅን እየወረሳችሁ ወደ ፈጣሪ እየተቃረባችሁ እየሄዳችሁ እንደሆነ ፈተና አብሮ ይመጣል። ሁልጊዜም ባቀዳችሁት ሁነት ላይ ስኬታማ እየሆናችሁ በመጣችሁ ቁጥር ፈተና ይበዛል። ይህን ማወቅ ነው። ከእሱ አንጻር እኛ ቢገሉም ቢገደሉም የእኛ ዜጎች ስላልሆኑ ሲገሉም ገደሉ ብለን እያጀገን ሲሞቱም ሞቱ ብለን እየጮህን ኢትዮጵያን እናጎሳቁላለን ብለው የውጭ ጠላቶች ያቀዱት እቅድ ሲከሽፍ ዝም ብሎ አይቀመጡም። Because in billion million in billion ፈሰስ አድርገዋል። እድሜ ልካቸውን ይሄንን ሸር ሲሸርቡ ኖሯል። ስለዚህ ያ ነገር ሲከሽፍባቸው ዝም ብሎ አይቀመጡም። ተኩስ የሚባል አንድ ሆዳም ሁለት ሆዳም ይገዛሉ። ባለስልጣን ውስጥ እኮ ጥቂት አጋሰስ ሆዳሞች እየተሸጡ አይደል እንዴ? ያንን ወንበር ቢነቀንቁም ያው ራሳቸው ተነቅንቀው ይወድቃሉ እንጂ ጠፉ ያሉት የሚሸጥና የሚለወጥ እኮ አለ። እያሸነፍን እየተሻገርን ያለ ነው። ግን ጥቂቶች ቢሸጡም አብዛኛው ኢትዮጵያዊ ጀግና በመሆኑ ነው። በዛ ምክንያት መተኮሳቸውም አግባብ አይደለም ብለን አውግዘናል። Military ውን ለብሶ መታየቱም አግባብ አይደለም ብለናል። ይሄ ታድሶ ከተካሄደ በኋላ ደግሞ ለሀገርና ለራሳቸው ደግሞ በሚችሉበት ቦታ ላይ እንደ ሁኔታው ለሀገር አገልግሎት ይሰጣሉ። ትግላቸው ለሕዝብ ከነበረ ሕዝብን በሚጠቅም ቦታ ላይ ሆነው ይሰራሉ። እዛ ቦታ ላይ የለበሱበት አግባብ ልክ ነው ብለን ባንልም ከታድሶ በኋላ የሚለብሱበት አግባብ የሚያገለግሉበት አግባብ ይኖራል። ምንድነው ችግሩ? ግባ ቢባል አልገባም ያለው ሰው ስለዚህ መለፍለፍ ለምን አስፈልገው? እሱም ቢሆን ያንን ቦታ ገብቶ ጃልሰኝ ከገባ አንዱ ፉክክር የነበረው እጅግ በጣም የሚያሳፍረው የኦሮሞ ኦህዴድ ሸኔን አስታጥቋል። የአማራው ብልጽግና የአማራው ደግሞ ብአዴን ፋኖን ማስታጠቅ አለበት የሚል የገዳዩነት ውድድር ነበር እኮ የነበረው። ስለዚህ ያንን ብላችሁ ስትደናቆሩ የነበራችሁ ልጆች ለምንድን ነው የኦሮሚያው ክልል ወይም የኦህዴዱ ሸኔ ወደ ሰላም ሲመጣ የብአዴኑን ፋኖ ለምንድን ነው ያላስገባችሁት? አይደላችሁም። በምንም ቦታ ላይ እናንተ ግብይታችሁ ከመጮህና ከማጯጯህ ጋር ስለሆነ ነው። ያንን እስከ እንትናችሁ ትሄዳላችሁ። Anyway ከመጀመሪያው የነበረውን ብናወግዝም ቀጣይ ላለው ገዳይ ሆኖ ይመጣል ወይ እስኪ ሞክረው ነው የምልህ። ተረኛ ገዳይ፣ ተረኛ በዝባዥ፣ ተረኛ አምባገነን አንፈልግም። ኢትዮጵያን እንደ ኢትዮጵያ የሚያይ የሰውነት ልክ ያለው ሰው ነው የምንፈልገው። ለዚህ የመጀመሪያው ተቃዋሚና የመጀመሪያው ትልቅ ስራ የሚሰራ ሰው ጉባለች ኢትዮጵያ ስለሺ መውሰድ ትችላለህ። ተረኛ ገዳይ አንፈልግም። እሞክራለሁ ካለ ይጠፋል ነው። ደጋግሜ የተናገርኩላችሁ አሁን ያለው ስርዓተ መንግስት ጠቅላይ ሚኒስትር ዶክተር አብይን ጨምሮ እንደናንተ ጎጠኛ መንደርተኛ ሆኖ ጽንፍ ይዞ በአንዳነት የተጠናወተው ክፋት የተሞላበት አካሄድ እሄዳለሁ ካለ የዛው ቀን ይጠፋላችኋል። ይህን ዛሬም ልድገምልህ፣ የኢትዮጵያ መንግስት የሚጠፋላችሁ ጎጠኛ መንደርተኛ ዘረኛ ምናምን ከሆነላችሁ የዛንኑ ቀን ነው የሚጠፋላችሁ። እንደምንም ብላችሁ ይህን አስጀምሩት ከቻላችሁ፣ አይጀምርላችሁም እሱ። አሁን ይህን ሁሉ አባይ ዞር የምትዞሩት ይሄ መንግስት በስሜት የሆነ ውሳኔ እንዲሰጥ ነው። አንዱ comment ላይ ትናንትና ነው ከትናንት ላይ የሆነ የጻፉ ነው፣ በቃ ደስ ይበላችሁ አብይ አህመድ አገርን እየሸጠ ነው ይላል። ከማክሮን ጋር ባለው ላይ ለምንም አይቸበችበው? አንተ መንግስትን የማንንም ሽፍታ ሌባ ያዘመትክበት መንግስት እንዲጠነክር ነው እንዴ? ከግብፅ ጋርም ቢሆን ቆመን ይሄን መንግስት እንጥላለን ያልከው፣ ምትረግም ከያለበት የተሰባሰብከው ይሄን መንግስት ልታጠናክር ነው እንዴ? ኢትዮጵያን ልታጸና ነው እንዴ? እንደዛ ስትል የነበርከው? የምታወሩትን የምትሰሩትን ትንሽ ትንሽ አትሰሙትም? ትንሽ እንኳን እና ለምንም አይቸበችበው? በቃ ባለስልጣን ምናምን ለመሆን የምትፈልገው አንተ ምን ልታደርግ ነው? እየሞገትከው ያለ እኮ በጥሩ competition ውስጥ አይደለም። ይህን እንዳንተ እንደነዛ እንደሚሉት እንደመጣችሁበት አይነት ምላሽ ነው። ይሄ ለመሸጥ ከፈለገ እንዲሸጥ አይደል የምትገፋው፣ ተስፋ የምታስቆርጠው፣ ሌሎች ሀገራት ማዕቀብ ጥለውበት ሌሎች ሀገራት አክብረው የሰጡትን የኖቤል ሽልማት ለማስቀማት petition የምታሰባስብ አገር ለማጽናት ነው። ማክሮን አክብሮት አድንቆ ሲጽፍ አንተ የውርደት እንትን የምትለው እያከበርከው ነው እንዴ? ይህ እኮ ውድቀትን ከመመስከርም በላይ ሌሎችንም ለመጣል የሚደረገውን ፍትጊያ ነው እኛ የምናረጋግጠውና እንደዛ እንደዛ ብላችሁ የምትሉ ሰዎች ድርጊታችሁ ምን እንዲሆን ነው? አገር እንዲጸና ነው እየሰራችሁ ያላችሁ? ህዝብ አብሮ እንዲሆን ነው እየሰራችሁ ያላችሁ? ከትንሽ ከትልቁ ጋር እብድ ውሻ እንደያዘው ሰው ስትናከሱ የምትውሉ የምታድሩ እጅግ አሳፋሪ ማንነት ውስጥ ያላችሁ ሰዎች እናንተ ስለ ሀገር፣ እናንተ ስለ ነፃነት፣ እናንተ ስለሆነ በጎ ካወራችሁ ያ ነገር በቃ ተበላሽቷል ማለት ነው። እናንተ ስለዛ ነገር ተቆረቆርኩ ካላችሁ ያ ነገር ወጥመድ ነው ማለት ነው። ያን ያህል ርካሾች እንደሆናችሁ አውቃችሁ በበጎ ወደፊት ብትመጡ የተሻለውን የምትድኑ ከሆነ ኢትዮጵያን ማዳን ኢትዮጵያውያንን መጠበቅ ምናምን የሚባለውን ተዉት። ራሳችሁን ምናልባት ፈጣሪ ከፈቀደላችሁ ራሳችሁን ብታድኑ ነው የምለው። መለያንቴ ሁሌም ለምታደርጊው ነገር ወንድሜ በርታ፣ ኢትዮጵያ አሸንፋለች፣ ግን ህግ ይከበር። በትክክል ህግ ይከበር። አሁን አሰራሮችም ሆነ ምናምን እንደዚህ አስከባሪዎቹ በየመንገዱ እንደዛ ቢያበላሹም መደረግ ያለበት ነገር እየጠበቀ መሄድ መቻል አለበት። የዲፕሎማሲ ጥረቱና አካሄዱ በሙሉ እጅግ የሚያምር ነው። በዚህ መካከል ላይ ደግሞ የመንግስት አቅምም ከፍ እያለ እንደሚሄድ ተስፋ አደርጋለሁ። Because ከዲፕሎማሲና የተለያዩ የጀርባ ታፔላዎችን በመፍራት እንደዛ እንደዛ ነው ብዬ ነው የራሴ ምክንያት የምሰጠው። መንግስት እንዲጨክኖ ሊሄድ ያልቻለው በፊት ለፊት ጽንፈኞችን፣ ጎጠኞችን፣ መንደርተኞችን፣ ተስፋ የሌላቸውን ሰዎች፣ አጥፍቶ ጠፊዎችን፣ ነውረኞች፣ መነሻና መዳረሻቸውን ያላቀዱ በስሜት የሚነዱ ህይወት ከነሱ ስኬት የራቀባቸው የጀመሩትን ነገር ሁሉ በጣም የተበላሸባቸው አሉ። Like ይህንን የምላችሁ እኔ አማራ ክልል ላይ እንዳለ ሰው የሰበሰቧቸውን ሰዎች ለምሳሌ መተማ አካባቢ ላይ ሻለቃ ብርሃኑ ነጋ የሚባለውን እድሜ ልኩን የሸፈተ በጣም ነውር የሚሰራ ሰው ነው። ትናንትና ያልኳችሁ ገንዳ ውሃ የምትባለው የምዕራብ ጎንደር መቀመጫ ላይ በሚያሳዝን መልኩ ትልቅ ሰው ነበር። ሮንድ አድሮ ከወጣ በኋላ አንዲት ክላሽ ለመውሰድ ሲባል አዝመራ አውድማ የተጣለ አዝመራ ለመሰብሰብ ሲጓዝ ከጀርባ ገለው መሳሪያውን ይዘው ሄደዋል። እሱ በጣም ትልቅ ቁጣ ቀስቅሷል በህዝቡ ዘንድ ማለት ነው። እና ከመጀመሪያው የጀመሩበትም ነገር የወደድ ነው። ባለፈውም አማራ ክልል ላይ በተካሄደው ሰልፍ ላይ እንዳንኖር የሚያደርገንን አገር ለማጥፋት የሚሰራውን የተሸጠውን የተለወጠውን እንደው ብለው እንደዚህ የሆነ ሽመልም ቢሆን ይዘው ያጥፋልን ብለው ለፈጣሪ አመልክተው ቢመጡ ጥሩ ነበር። ትናንትናው ልቅሶ ላይ እጅግ በጣም ዘግናኝ ሰውን ስሜት የነካ ነበረ። በዛ ወቅት ላይ ግን ይህን ድርጊት የፈጸመውን መሳሪያ የወሰደውን እንደዚህ እንደዚህ ብሎ ያደረገውን ነገር ፈጣሪ ባለበት ይጣለው፣ የወሰደው መሳሪያም ቢሆን ለራሱ ይሁን፣ የዛ ሰው እድሜ ይጠር፣ ይህን ጥፋት ያደረገና እንዲሆንም የፈቀደን ሁሉ ፈጣሪ እድሜውን ያሳጥረው፣ ባለበት እስትንፋሱን ያቋርጥ የሚል ትልቅ እርግማን ያ ልቅሶ የመጣው ህዝብ ሁሉ እያለቀሰ እርግማን ፈጽሟል። ውጤቱን በቅርብ እናያለን ብዬ አምናለሁ። Because እኛ ሀገር ጸሎት ፈጣሪን ስንለምነው እንደዚህ ነው። ይቅር ተባብለን አስተካክል ያልነውን ነገር ያስተካክላል። በዛ መልኩ ይህን ማድረግ ትልቅ ነገር ነው። ኢትዮጵያን የነካ እንደዚህ የለውም በረካ የሚለው፣ ኢትዮጵያን እንደዚህ ሰላማችንን የሚነካ፣ እኛን ለመሸጥ ለመለወጥ የሚሞክር፣ እኛን ሲያዳማን የኖርና ነገም የሚያዳማን፣ እኛ እንድንራብ አድርጎ ከተራብን በኋላ ረሃባችንን ችግራችንን ሽጦ እሱ ሊከብር የሚሞክርን፣ ድንበር አበጅቶ እንደዚህና እንደዚህ እያለ በእኛ ሰላም ማጣት ላይ የሚሸቅልን ክፉ መንፈስ፣ እርኩስ መንፈስ ሁሉ በአንዳና ጽንፈኛ ዘረኛንም ከምድራችን ሊያጽዳልን ብለን ማመልከትም እንዳለብን በዚሁ እንትን ለማለት ነው። እዛ ጋር ከፍተኛ ቁጣ ቀስቅሷል። መለያንቴ ሁሌም ለምታደርጉ ነገር ፈጣሪ አብዝቶ ይባርክ። ኢትዮጵያን አሻግረናል፣ ምንም ጥያቄ የለውም። ህግ የሚከበር፣ ህግ ላይም ረገጥ አድርጎ መሄድን ግዴታ ነው። ብለው ብለው የመጡባትን ይችን ረሃብ ረሃብ ወደሚል የመጡበትን ነገር ሁሉ ብትሄዱ አይሳካም። የሚሳካላችሁ ቢሆን እኔ እኮ ራሱ ልፈራችሁ ይችላል። የሆነ ማለት እጠራጠር ይሆን ይሆናል። ከመጀመሪያው ጀምሬ እናንተን ጋር እልህ ነው የሚይዘኝ። በኢትዮጵያ ላይ በክፋት የመጡ ሰዎች እኔ በጣም ነው የምንቃቸው፣ በእልህ ነው የሚጋባኝ። ድራሻችሁ እንደማጠፋችሁም እርግጠኛ ነኝ። እንዴት ምናምን ብነግራችሁም አይገባችሁም። ግን ኢትዮጵያን የምትነኩ፣ ከዚህ በፊት የደረሰው እንደደረሰ ሆኖ የእሱን ካሳ በምንተሳሰብበት ሰዓት ላይ ኢትዮጵያውያንን ለማስለቀስ፣ ለማሰደድ፣ ድንበር አበጅታችሁ ለማባላት የምትሰሩ የምታሰሩ ሰዎችን እውነቴን የምላችሁ ድራሻችሁን ነው የምናጠፈው። ምንም ዶላር ቢኖራችሁ፣ ምንም ኒኩለር ቢኖራችሁ እሱ ምንም አይደለም ለኢትዮጵያ። በዚህ ዘመን ቋንቋ መብራራት አይችልም። የሚሆነው እሱ ነው። ኢትዮጵያ ታላቅ ሀገር ናት። መሪዎች ከኢትዮጵያ ነው የሚመረጡ ብዬ ስል ብዙ ሰው እየሳቀ ነበር፣ ግን እንደዛ ነው እውነቱ።
ነገ የምታየው እንትን ፀጉር ተቆርጦ አዲስ ሸኔ፣ ፀጉር የተቆረጠ ፀጉረ ልውጥ አዲስ ሸኔ ይመጣል። ይሄ ግን target ኡ ምንድን ነው? ቆይ target ኡ በደንብ ንገረኝ። Target ኡ ምን እንደሆነ።
የሀገርን ደህንነት፣ የህዝብን ደህንነት፣ ህገ መንግስታዊ ሉዓላዊነትን ማስጠበቅ። ያ ማለት መንግስት ላይ ማመፅ፣ መንግስትን ከህገ መንግስትና ከህገ መንግስት ላይ ከተቀመጠ አንቀጽ ውጪ አዲስ አበባ ከተማ ላይ መንቀሳቀስና በኃይል ለመውጣት መሞከር የማይታሰብ ነው። ከታንክ የተረፈውን የሚያጭዱ ናቸው፣ ወይም ደግሞ ለታንክ አሳልፈው የሚሰጡ ጀግኖች ሆኖ ነው ያሉት።
መቼ ይመስላል ይሄ አዲስ ስም የሚወጣላቸው?
በነገራችን ላይ የሚሰጣቸው ምክር ነው የተሰጣቸው ያለው እንጂ ስልጠና ጥይት አናስተኩሳቸውም። ጥይትን ማስተኮስም አይፈልጉም። እኛን እነሱም መናቅ ካልሆነ በስተቀር ማለት ነው። ምን ማድረግ እንዳለባቸው፣ ምን መሆን እንዳለበት ንግግር ነው፣ ምክክር ነው። ከዛ በኋላ ይወጣል። ስልጠና ምንም እኮ ምንም የጥይት ተኩስ ስልጠና አለ እየተሰጣቸው ገብተዋል። ምክር ወስዷል። ኢትዮጵያ የዲፕሎማት መቀመጫ ሀገር፣ ከሌሎች ዓለማት ጋር በዲፕሎማሲ የምትገናኝና ህጋዊ የሆነ መንግስት ያለባት ሀገር፣ እነዚህ ልጆች ቀጥታ በስምምነት ጫካ ከመጡ በኋላ ለምን የሀገር መከላከያ ወይም ደግሞ የሀገር የደረት ልብስ ለበሱ የሚባል ምንም ስልጠና ምንም ነገር
Target የሚያደርገው የአዲስ አበባን ህዝብ ነው ማለት ነው። Target የሚያደርገው
የአዲስ አበባን ህዝብ ላለም target የሚያደርገው በተለይ አማራ ነኝ ብለህ፣ ፋኖ ነኝ ብለህ፣ ፋኖ ነኝ ብለህ፣ አማራ ነኝ ብለህ እሱን እኔ አታድርጉት ነው ብዬ የምለው። ምክንያቱም የሰው ልጅ የማይሆን ሞት ሲሞት የሚያይ ወይም የሚደሰት ሴጣን ብቻ ነው። ነገር ግን በሀገር ጉዳይ፣ በህገ መንግስት ጉዳይ መንግስትን በኃይል የመናድ የመጣል፣ በሃይማኖት ስር ተደብቆ የመሄድ ጉዳይ አያድርስ ነው እኔ ብዬ የምላችሁ ማለት ነው።
ይህንን ህዝብ ትፈጩታላችሁ ማለት ነው። ይህንን እንትን ካለ ልክ አጋዚ 97 ላይ እንዳደረገው ይህም አሁን የሚመጣው የአብይ አህመድ ቡድን አንገት አንገቱን ነው የሚለው ማለት ነው።
ታንክ ተዘጋጅቶ ታንክ ነው የሚሄድባችሁ እኮ ብዬ ነገራቸዋለሁ ከዚህ በፊት መነካ ማለት
ይህንን እሱ የተናገረበት ነገር ነው ያስጠላው። አሁን በዚህ ሁለተኛው ላይ ሲመጣ ፋኖ ነኝ ብለህ፣ የሃይማኖት እንትን ነኝ ብለህ ምናምን ምናምን ጋጠወጥ ነገር ስራ እሰራለሁ ብትል አይነት ነው እኔ የተረዳሁት። ይህንን ግዴታ ነው። አሁን መለያ እንዳለችውም ግዴታው ነው የመንግስት ይህን ማድረግ፣ መውሰድ ያለበትን እርምጃ መውሰድ አለበት። በታንክም ሄድበት በምንም የአዲስ አበባ ህዝብም ሆነ ሰላማዊ ሰው በየትኛውም ሽፋን ሲመጣ ሃይማኖቱ የሃይማኖቱን ቦታ ካላስከበረ ችግሩ ከሃይማኖቱ ጋር ነው። ኢትዮጵያን የሚያጠፋ የቤተ ክርስቲያን ስብስብ ወይም የካህናት ስብስብ ካለ መጥፋት ነው ያለበት። ይሄ ስለ ኢትዮጵያና ስለ ምናምን ጉዳይ ነው የምናወራው። ያ ሃይማኖት ለሰዎች ሁሉ መድኃኒት ሊሆን የመጣው ከራሴ ነው የምጀምረው። ስለዚህ የኔ ሃይማኖት ለሰዎች ሁሉ መድኃኒት እንዲሆን፣ እንዲወደድ፣ ሰዎች እንዲድኑበት፣ እንዲጠቀሙበት እንጂ እንዲጠፉበት ከመጣ መጥፋት ነው ያለበት። ሃይማኖት ለሰው ልጆች ተጨማሪ ውበት ነው። ገንዘብ ለሰው ልጆች ተጨማሪ ውበት ነው። ሁሉም ነገር ለሰው ልጆች ተጨማሪ ነው። የመጀመሪያው ትልቁ ነገር ሰው ስለሆነ እና ሰውንና ሀገርን የሚያጠፋ ነገር በምንም አይነት መልኩ ተጠቅልሎ ይምጣ check መደረግ አለበት። ይደረግ ከተባለ እንደኔ recommend አድርግ ብባል የሃይማኖት አባቶችን ሰብስቦ ትዕዛዝ መስጠት፣ ሃይማኖትን እንዲሰብኩ እንዲያስተምሩ ግዴታው ነው። መንግስት ይሄን ገብቶ እንዲሰጥ እስኪስተካከል ድረስ ይሄ የሃይማኖት ነፃነት ምናምን እየተባለ የተሰጠውን መብትና ሀብት እውቀትና ጥበብ ያባከነን ሰው መቆንጠጥ ግዴታው ነው። ክብሩን ያልጠበቀ፣ ክብሩን የሸጠ፣ ቅሌታም ባለስልጣን ያለመከሰስ መብቱ ተብሎ ለህዝብ ደህንነት ሲባል የተሰጠውን መብት የህዝብን እልቂት የሚደግስ ባለስልጣን ሲመጣ ያለመከሰስ መብቱ ለምን ተነሳ ይላቸዋል። ህዝብን ስለሚያገለግል የህዝብ አገልጋይነት የሰጠው ክብር እኮ ነው ያለ መከሰስ መብት የመጣው እንጂ ያንን ህዝብ ሊጠብቅ ተዘጋጅቶ ያን ያክል ክብር ተሰጥቶት ያንን ህዝብ በማባላት ላይ ከሸቀለ ግን ለዛ ሰው ያ ይሰራል ወይ? መለከት ያለብን እንደዛ ነው። ህግን ስራውን እንዲሰራ ሁሉ ነገር ተቋማዊ ነገሩን ተቋማዊ ፍሬውን እንዲሰጠን ማድረግ ላይ ካላደረግን አሁን የእንቶኔ ነው የእንቶኔ ነው የሚባል ከገጽታው በላይ በመስራቱ ለምሳሌ እኔ ሃይማኖቴን ሃይማኖቱ ላይ ያሉ ሰዎችን ሃይማኖቱ እምነቱ እንዳለ ነው የተከበረ ነው። እነዛን ቅሌታሞችን ግን ማስወገድ መጸየፍ አለብን። ጽላቱን አውጥቶ የሸጠው ሰው ቄስ ነው። ያ ሰው ሲታሰር ሲገረፍ ባየው አይ ያንሰዋል። ለምንድን ነው ፈጣሪ በመብረቅ እኔ እያየሁት በመብረቅ አናቱን ብለህ ያልገደልከው ነው የምለው። ለምን ጽላት ነው ሲሸጥ የነበረው? የሰራው ስራና የተወሰደበትን ነገር እያገናኘው እንጂ የሆነ ጽንፍ ይዞ በመራገጥ አለ። ሲጀመር በመግደል፣ ሰውን በመግደል፣ ሰውን በመጥላት፣ ሰውን በማግለል ምንም ውጤት አይመጣም። እንደዚህ አይነቱ በሽተኛ በሽታው ራሱን ይዞት እንዲጠፋ መፍቀድ መስራት አለብን። ገዳይ ሰው፣ የሚያጥላላ ሰው፣ እከሌ ጥላት ነው የሚል ቅዠታም ክፉ ሰው እስከ ዛሬ ያከሰረን ይበቃዋል። ሰማነውም አልሰማነውም፣ አፈራም አላፈራም ፍቅር ሊሰበክ ይገባል። ሰው በስራው ሊወድቅም ሊነሳም ይገባል። ሰው በስራው መሸለም አለበት። ሰው በስራው መከሰስ አለበት። ሰው ስራውን የሚመስል ፍሬ ካላገኘ ይሄ የተዛባ ቀመር ያውም ሰዎች ሰጥተው ያውም የሽምግልና ስርዓትን፣ የገዳ ስርዓትን፣ የባህላዊ እናት አባቶቻችን የሚወስኑትን ነገር ያወገዘና ተወርሶ የመጣ ግን ከመነሻው እስከ መጨረሻው ድረስ ጥፋት ብቻ ያደረሰ እስከ ዛሬም ድረስ ከጥፋቱ መላቀቅ የተሳነን የተወረሰ የተኮረጀ የጠላቶቻችን ውርስ ክፉ ውርስ ነው እስካሁን እያባለን ያለው። ይህን ማስወገድ ምንም ቅድመ እውነት የሚሰጠው ነገር አይደለም እና እዚህ ጋር ታንክ ይባል ምናምን በሚለው ያጠፉ ሰዎች መመታት አለባቸው፣ መቀጣት አለባቸው። በየትኛውም ነገር ተሸፍነው ቢመጡ በስራቸው ይለካሉ። ተጠቅልለው የመጡበት ምናምንቴ ነገር አይሰራም። ያን ቦታ ላስከብር ካለ ባለቤቱ ያስከብር ነው። እኔ ኦርቶዶክስ ነኝ። ኦርቶዶክስ ላይ ኦርቶዶክስን መስሎ የሚመጣ ገዳይ ካለ ኦርቶዶክስ የገዳዮች መናኸሪያ ስላልሆነች እነዛን ሰዎች ቶሎ ብሎ ማስወገድ እኔ ነኝ መጀመሪያ ያለብኝ። መንግስት አለ። መንግስት ይሄንን ካላደረገ ራሱ የእኔ ሃይማኖት እንዲጠፋ ፈቅዷል ማለት ነው። ገዳዮች በቤተ ክርስቲያን የሚመሽጉ ከሆነ፣ ሙስና የሚያስፋፉ ከሆነ፣ ሰላም እንዳይመጣ የአዳምና የሔዋንን ልጆች የሚከፋፍሉ የሰው ልጆች ሆነው ፈራጆች ሆነው የመጡ እንደሆነ መንኮሰ ሞተ ተብሎ እዚህ ዱንያ ላይ ምድር ላይ ላለ ህይወት የሚመሰቃቀሉ በመኪናና በክብር የሚጣሉ ሆዳም ካህናትን እነዚህን ራሱ በመስማቱ የኔን ሃይማኖት እንዳይሰለጥን፣ እንዳይጠበቅና ትክክለኛ የሃይማኖቱ ፍሬ እንዳያፈራ መንግስት እየረዳ ነው ብዬ ነው የምከሰው። እነዚህን ሊያስራቸው ሊገርፋቸው የሚገባው ሊያደርጋቸው ይገባል። ለምን? ብዙ ትውልድ አለ በሃይማኖቶቹ ስር፣ ብዙ ትውልድ። ስለዚህ ሃይማኖተኛ ነኝ የምትሉ ከሆነ ቄስ ተማሪዎች፣ ቄስ ትምህርት ቤቶች እንዲከፈቱ፣ ትክክለኛ መርጌታዎች ተቀጥረው እንዲያስተምሩ አስራት በኩራት ከመክፈል ጀምሩ። ኦርቶዶክስ ነኝ የምትሉ አስራት በኩራት ክፈሉ ከ110%። ይህን የማይከፍል ሰው የኦርቶዶክስ ጠላት ነው። እስኪ ይህን በመክፈል ጀምሩት። ስትከፍሉ መቆርቆር ትጀምራላችሁ። ስትቆረቆሩ ትክክለኛው ሰው እዛ ቦታ እንዲቀመጥ ታደርጋላችሁ። ያልተማረው ዝም ብሎ ነጠላ ምናምን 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 አስመስሎ የሚመጣውን ሰው እዛ እንትን አትሉም። ቃለ እግዚአብሔርን በትክክል የሚሰብክ ሰው ነው አይደለም፣ አገልግሎቶች እየተካሄዱ ነው አይደለም፣ ቅዳሴው ስርዓተ ቅዳሴው እንትን እያለ ነው አይደለም ትላላችሁ። ሰውን በገንዘብ የምታመዛዝን ሆዳም ካህን አትመጣም። ለምን? ዘዘወትር ቅዳሴን እየቀደስክ ወይም ቅዳሴ ሐዋርያት የምትባላለች አጭር ናት። ቅዳሴ ሐዋርያትን እየቀደስክ ቅዳሴ ማርያምን እና ቅዳሴ ግዚን እየተውክ ፍታተ ጸሎትህን በተሰጠህ ገንዘብ ልክ ለማሳጠርና ለማስረዘም የምታደርገው ዳንኪራ እግዚአብሔር ይመስገን በእናንተ ጸሎት ሰው አይማርም አይጸድቅም እንጂ ሰው አይኮነንም እንጂ የሚሆን ቢሆን እስኪ ሰው በገንዘብ ነው የሚጸድቀው? ኦርቶዶክስ ነኝ ብላችሁ የምታብዱ ሰዎችን ነው የሚመለከተው። በነገራችን ላይ 30 መስቀል አንጠልጥላችሁ ሰው የምትገሉ ሰዎችን ነው። ስርዓተ ፍታት በእናንተ ሰፈር ድሃ አንፈታም ተብሎ ምንም አይነት ፍትሃት ሳይደረግለት የተቀበረ ሰው አታውቁ? እና እንደዚ አይነት ነው ኦርቶዶክስ። ገንዘብ ያለው ደግሞ ዋይ የተባለ 30 ወረብ አርያም አደራርስ ስለዋለለት ገነት የሚገባ እንደዚህ አይነት ሙሰኛ ይመስላችኋል እግዚአብሔር? ሆዳም ካህን ስላጨበጨበ ሰውየው የሚጸድቅ እንዳታስቡት፣ አይጸድቅምም። እንደውም ይህን ከማረ ራሱ ሙሰኛው ፈጣሪ ነው እንደማለት እኮ ነው። እንደዚህ አይነት አምላክ ግን አለ። የተናቁትን ነው ከፍ ከፍ የሚያደርገው። እኔ የማምነው እንደዛ አይነት ነው። የተናቁትን ከፍ ከፍ የሚያደርግ፣ የተበደሉትን የሚክስ። ጥጋበኛና ቦርጫም ካህን እዛ እዚህ ዘመነ ጽጌ ላይ ባለፈው ላይ ቢራ ይዛችሁ ካልመጣችሁ እንዳታመጡ የሚሉ ቄሶችን አይቻለሁ። አሁን እኮ እና ይሄን ቤቱን ማጽዳት ብሎ አለበት። ፈጣሪም ቢሆን ፈጣሪም በፍርዱ ይምጣ፣ ቤቱን ያጽዳ። ብዙ ሰዎች አሉ በዛች ቤት ተስፋ የሚያደርጉ። ስለዚህ ቤቱን ያጽዳ፣ ቤቱን ያስከብር፣ የናቁትን ዋጋቸውን ይስጥ። እንደዛ አይነት ነው የምንለው። ሁሉም መጽዳት አለበት። ይሄ እንቶኔ ነው ሸኔ ነው ወይም ደግሞ ኦሮሞማ መንግስት ነው በሚል ወደዚህ ጽንፍ ለማስያዝ የተሞከረውን አናምንም። ጋጠወጦች ግን እንዲመቱ ህግ እንዲከበር እንላለን። በደንብ ያክብር። የለም ያመኑትን የካደ ሰው፣ አምነነው የካደንን ሰው በአስቸኳይ መንግስት እርምጃ ሊወስድበት ይገባል። ኢትዮጵያ ሊያሻግር ይገባል። ኢትዮጵያ ተሻግራለች። እንዲና እንዲህ እያሉ የሚያንገጫግጩ ሰዎችን በአስቸኳይ ሊያጸዳልን ይገባል። የትኛውም ቦታ ላይ ያሉት ሌቦች ናቸው፣ ካዲዎች ናቸው። ሰው ማገት ነውር ነው፣ የነውር አይነት ነው። እነሱም በየቪዲዮ ይልኩታል። ምንም ችግር የለባቸውም። ሊያጸዳልን ይገባል። ኢትዮጵያ ተሻግራለች። በድል ላይ ድል እያደረግን እንሂድ። የሚጮኸው ይጩህ። እኛ ብስራታችንን ደስታችንን ይዘን እንሄዳለን። ኢትዮጵያን አሻግረናል። ኢትዮጵያ ታበጽሕ በእግዚአብሔር። አብራችሁ የነበራችሁት ወንድሞቼ አብራችሁ ስለነበራችሁ እጅግ በጣም ደስ ይለኛል። ተባረኩልኝ። የእናንተ ኢትዮጵያ ተሻግራለች። በያላችሁበት በጎ ነገሮቻችሁ፣ በጎ እቅዶቻችሁ ሁሉ በኢትዮጵያዊው አምላካችን ከኢትዮጵያ ስኬት ጋር የተሳካ ይሁንላችሁ። ደስታ ይብዛ። ያለፍነውን መከራ ሁሉ አልፈናል። ቀጣይም በደስታ በሀገራችን መሻገር ላይ አብረን ሆነን የምንጫወትበት፣ ፈጣሪ የምናመሰግንበት፣ ጀግኖቻችንን አድንቀን ሌሎች ብዙ ጀግኖች የሚፈጠሩበትን እድል አብረን የምናደርግበትን ወቅት ያምጣልን እላለሁ። ሰላማችሁ ይብዛ። ተባረኩ። ሰላም እደሩ።